እንደምላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። 200ኛ ገጠመኝ ላይ ደርሰናል። የአምላካችን ስም የተመሰገነ ይሁን። መቼም 200ኛ ገጠመኝ ምን ማለት እንደሆነ ላዳመጣችሁ ነው የሚገባችሁ፣ ለሰማችሁ አይመስለኝም። መስማትና ማዳመጥ ይለያያል። መስማት በጆሮ ነው፣ ማዳመጥ በልብ ነው ይባላል በአባቶቻችን ቋንቋ። ስለዚህ እኛ የትኛው ላይ እንዳለን ሕይወታችንን ማየት ይቻላል። እንደ ገጠመኙ ላይ እንዳሉት ምእመናን ንስሐ ገብታችሁ ስጋ ወደሙን ተቀብላችሁ በቅድስና ሕይወት እየኖራችሁ ያላችሁ ሰዎች እግዚአብሔር እንኳን ለዚህ አበቃችሁ። እንዲሁም ገጠመኙን ሰምታችሁ ንስሐ ገብታችሁ ስጋ ወደሙን ያልተቀበላችሁና በዝግጅት ላይ ያላችሁ ወንድምና እህቶቻችን እግዚአብሔር እንኳን እዚህ ደረጃ ላይ አደረሳችሁ። ሌላው የመጨረሻ ገጠመኙን እየሰማችሁና እያዳመጣችሁ ፈተናውን እየታገላችሁ መናፍስትንም ይዛችሁ እየቀጠቀጣችሁ ይህንን እስከምሸኝ ድረስ ይቆየኝ ብላችሁ ስጋና ደሙን ያዘገያችሁ፣ እንዲሁም ደግሞ መናፍስትንም ይዛችሁ እየቀጠቀጣችሁ ትልቅ ጸጋ ላይ የደረሳችሁ፣ መናፍስትን ከመያዝም አልፋችሁ የጓደኞቻችሁና የእህትና የወንድሞቻችሁን የቤተሰቦቻችሁን የእናት አባቶቻችሁን የልጆቻችሁንም ጭምር የሀገርንም ጭምር ችግሮች ተረድታችሁ በሱባኤ በጸሎት በስግደት በአርምሞ የተወሰናችሁና ልዩ ልዩ ጸጋ ያገኛችሁ ወንድሞቼ እግዚአብሔር እንኳን ለዚህ ያበቃችሁ። እንግዲህ በመምህር ተስፋዬ በሚለው በዚህኛው ዩቲዩብ ላይ 200ኛ ገጠመኝ ስንደርስ በመሃል በመሃል ግን መዝሙር፣ ስብከት፣ መልእክቶች፣ አንዳንድ ነገሮች እየጨመርኩኝ አለፍ አለፍ እያልኩኝ እየከተትኩላችሁ ወደ 400 እና 500 የሚሆኑ ትምህርቶች አሉ። በተለይ የዲያብሎስ ሴራ የሚለው ተከታታይ ክፍል እስከ 36 ይመስለኛል ያቀረብኩት። እሱን አዳምጣችኋል። ታቦት ምንድን ነው? ክፍል እስከ ክፍል 7 ድረስ የግብረ ሰዶሞችን ወደ ንስሐ የመጥራት ትምህርት 5 ክፍልና ግብረ ሰዶማዊነት ምንድን ነው የሚል 7 ራሱን የቻለ የጥናት ትምህርት አቅርቤያለሁ። ስለ ፍጻሜው ዘመን፣ ስለ ገነትና መንግስተ ሰማያት፣ ስለ የኮርስ ትምህርቶች እንዲሁም ሌሎች ሌሎች የሚያንጹ ማነጫ ትምህርቶች ወይም የሚቀይሩና የሚለውጡ ትምህርቶችን ከመዝሙሮች ጋር በተቻለ መጠን ከእናንተ ጋር አቅርቤያለሁ። እናንተም በ comment፣ በ like፣ በ share በተለያዩ አይነት ትምህርቱን ለማስፋፋት በምትጠቀሙበት መንገድ በ flash ም በምንም ሱቅም እየመጣችሁ የተለያዩ ነገሮችን እያደረጋችሁ አብረን እዚህ ደርሰናል። ምንም እንኳን በጣም ብዙ ሰው subscribe ቢያደርግም እንግዲህ የሚድኑ ጥቂት ናቸው። የሚጠሩ በጣም ብዙ ቢሆኑም የተጠሩ ብዙ ናቸው። የተመረጡት ግን በጣም ጥቂት ናቸው። ስለዚህ ቁጥሩ እየቀነሰ መምጣቱ ለኔ እንዲያውም የማጣሪያ ስራ ነው የሆነልኝ። በፊት 40 ሺህ 30 ሺህ ይታይ የነበረው ቪዲዮ አሁን በአንድ ሳምንት ውስጥ ከ6 ሺህ ከ7 ሺህ ወይም ደግሞ ከ10 ሺህ አይበልጥም። ለኛ በጣም ትልቅ ድል ነው፣ ትልቅ እድል ነው። ምክንያቱም ይህን ያክል ሰው በቀን በቀን ትምህርቱን የሚከታተል ሰው መገኘቱ ራሱ በጣም በጣም ትልቅ መታደል ነው። እድለኛ ነኝ። አንድም ሰው 10ም ሰው ቢገኝ ለኔ በጣም ትልቅ እድል ነው። ምክንያቱም እስቲ ይህንን ልንገራችሁ ብዬ ስል ምንድን ነው መምህር እስቲ ንገረን ብላችሁ ልክ አጠገቤ እንዳላችሁ አድርጌ ነው የሚሰማኝ። እናንተም ስታስተምረን አጠገባችን ሆነህ የምታስተምረን ነው የሚመስለኝ ብላችሁ ስለምትሉኝ ልክ እንደ ጉባኤ ነው የምቆጥረው። በአንድ የቤተ ክርስቲያን ጉባኤ ላይ የረፈደበት የመሸበት የቸኮለ ወደ ቤቱ መግባት የፈለገ ጉባኤ አቋርጦ እንደሚወጣው subscribe ያደረጉ ወንድሞቻችን እህቶቻችንም አቋርጠው የወጡ በጣም ብዙ አሉ። በጣም ብዙ ሰው subscribe አድርጓል። ግን እየተከታተሉ ያሉት በትንሹ 5,000 ከፍ ካለ ደግሞ ምናልባት 15,000 እና 14,000 ነው አሁን መደበኛ የሆኑት ወንድምና እህቶቻችን። ከዛ ውጪ በቴሌግራም ገጠመኝን እየወሰዱ በቴሌግራም የሚለቁት ናቸው ቁጥሩን የቀነሱት።
ምንም ችግር የለውም። ባታደርጉት ደስ ይለኛል። ምክንያቱም ይህ የምንተሳሰብበት፣ የምንነጋገርበት፣ ብዙ ትምህርቶችን የምንማማርበት ዩቲዩብ ቻናል ነው። ወደ ሌላ ቦታ ባትወስዱት። ከዛ በተረፈ መምህር ተስፋዬ አበራ ገጠመኞች ብላችሁ በስሜ ምንም ነገር ባትከፍቱ፣ በዩቲዩብም ኤፍታህ የሚል ዩቲዩቦች ተከፍተዋል። አንድ አራት ሶስት አይቻለሁ። የኔን የሚመስል ዩቲዩቦች ተከፍተዋል። ስለዚህ አጣርታችሁ አይታችሁ የኔ መሆን አለመሆኑን check አድርጋችሁ ብትከታተሉ ብዬ በእግዚአብሔር ስም አሳስባለሁ። ሌላው በ flash ወደ ክፍለ ሀገርና ወደ ገጠር እየተጫነ እንዲሄድ ያደረግኩት ትምህርቱ እንዲስፋፋ ስለምፈልግና ጉዳይ እኔ የማንቃት ስራው ሁሉም ዓለም ላይ እንዲስፋፋ እንጂ ማንም ሰው በ flash ትምህርት መውሰድ የለበትም የሚል ሀሳብም የለኝም። ሀሳቡንም ያመጣሁላችሁ ራሴው ነኝ። ትምህርቱ አሁንም በ flash ወደ ክፍለ ሀገርና ወደ ገጠር እንዲስፋፋ እፈልጋለሁ። ለምን ብዙ እናቶቻችን በሞባይል በትንንሽ ቴፖች ይህንን ትምህርት እያዳመጡ ንስሐ እየገቡና ስጋው ደሙን እየተቀበሉ እንደሆነ ሰምቻለሁ። በፎቶም ተልኮልኛል። ከአንድ ቤተሰብ ብቻ 10 20 ሰዎች በጅምላ ሆነው ተሰብስበው እያዳመጡ እንደሆነ እየሰማሁኝ ነው። ከዛም ባለፈ ደግሞ በቤተ ክርስቲያንም ደረጃ በማይክራፎን ልክ ሰባኪ እንደሚያስተምረው ቆሞ መድረክ ላይ እያስተማረ ምዕመናን ቁጭ ብለው እንደሚያዳምጡት በማይክራፎን ተከፍቶ ሁሉም በየቤቱ እያዳመጠ እንደሆነና ቤተክርስቲያንም መጥተው ግቢ ውስጥ ቁጭ ብለው ድንጋይ ላይ ቁጭ ብለው የሚያዳምጡ ሰዎችም እንዳሉ ሰምቻለሁ። ወደ ሰሜኑ ክልል አካባቢ መምህራን ወደማይገቡበት የገጠር ክልል አካባቢ አንድ ወንድማችን በ flash ጭኖ ወስዶ በየቀኑ አንዳንድ ትምህርት እየለቀቀላቸው በጉጉት ነው ቁጭ ብሎ የሚያዳምጡት። ሰንበት ተማሪም ሳይቀር ዲያቆናትም ካህናትም ሁሉም ቁጭ ብሎ እያዳመጡት እንደሆነ ሰምቻለሁ። ይህ በጣም ትልቅ ድል ነው። ስለዚህ በዩቲዩብ ውስጥ ያለው 10 ሺህ እና 15 ሺህ ሳይሆን እኔን የበለጠ እርካታ ውስጥ የሚከተኝ የበለጠ በኢትዮጵያም በመላው ዓለምም እየተስፋፋ እንደሆነ እንዲሁም ትምህርቱ የማንቃት ስራው እየቀጠለ እንደሆነ ነው የምረዳው። ለቀጣይ ደግሞ ከገጠመኝ 200 በኋላ እናንተ የምትሳተፉበት በ comment ብቻ አይደለም፣ በ live ገብታችሁ እኔ ይሄን ተጠቅሜያለሁ ብላችሁ ድምጻችሁን የምትልኩበት አንደኛ ቴሌግራም፣ አዲስ ቴሌግራም እልክላችሁ። እየደወላችሁ ስላስቸገራችሁኝ ነው ስልኩን የማልከፍተው፣ airplane mode አድርጌ የምዘጋው፣ ግን ለቴሌግራም ብቻ የምከፍተው አንድ የቴሌግራም account እልክላችኋለሁ፣ link ኡን እልክላችኋለሁ። በዛ ላይ ድምጻችሁን በ voice message እያደረጋችሁ የተሰማችሁን ተቃውሞም ሊሆን ይችላል፣ ትችትም ሊሆን ይችላል፣ ያስቀየምኳችሁም ከአንደበቴ መውጣት የሌለበት ቃላትም ማንኛውም አይነት ነገር ማንኛውም ተቃዋሚ ተሳዳቢዎችም፣ ሌላም እምነት ተከታዮችም የእስልምናም የፕሮቴስታንትም ማንኛችሁም ብትሆኑ እንደ ሰዓቱ አንድ ሰዓት የሚፍጅ 40 ደቂቃ የሚፍጅ እያጠራቀምኩኝ ድምጻችሁን እየሰበሰብኩኝ አሰማችኋለሁ። የሰውን ስሜት ማንጸባረቅ እፈልጋለሁ። ምን ያህል ሰው እንደተለወጠ እንዲታይ ስለምፈልግ ነው። የማናችሁም ድምፅ እንዲተላለፍ ስለምፈልግ አወጣዋለሁ። ግን በጣም በዛ ከተባለ 5 ደቂቃ፣ በጣም አነሰ ከተባለ ደግሞ 2 ደቂቃ፣ ከ2 ደቂቃ እስከ 5 ደቂቃ ባለው ጊዜ ውስጥ ሀሳባችሁን ጠቅለል አድርጋችሁ ምስጋናም ከሆነ ምስጋና፣ ትችትም፣ ትምህርትም፣ አስተያየትም ከሆነ ስድብም ከሆነ ምንም ከሆነ መላክ ትችላላችሁ። እንዳለ አቀርበዋለሁ፣ እንደወረደ ነው የማቀርበው። ምናልባት የብሔርን፣ ዘርን፣ ክብርን የሚነካ ክብረ ነክ የሆኑ ነገሮችን ብቻ የማስቀረው በአሁኑ ሰዓት ካለው ከትኩሳቱ አንጻርና መንግስት በእኔ ዩቲዩብ በኩል እንዲሰደብ ስለማልፈልግ ወይም ደግሞ ሌሎች በሚዲያ መነገር የማይገባቸው ዩቲዩብም ሆነ የፌስቡክ የከለከላቸውን ሕጎች የጣሰ ንግግር ከሆነ ብቻ ነው የማስቀረው እንጂ ሌላ ምንም አይነት እኔን በተመለከተ በማቀርበው ትምህርት ላይ ከመናፍስት ጋር በተገናኘ የትኛው ማህበር አባል የሆናችሁ ትምህርቱን ስታዳምጡ የነበራችሁ በሙሉ ሀሳባችሁን መልቀቅ ትችላላችሁ። ሌላው በ live ገብቼ በዩቲዩብ ላይ ቢያንስ ረጅም ሰዓት የምናወራበትና የምንወያይበት ጊዜ ይኖራል ብዬ አስባለሁ። በሁለት ስልክ ላገለግላችሁ ፈቃደኛ ሆኛለሁ። ከዚህም ባለፈ በዚህ አሁን ባለሁበት ሰዓት ላይ የህፃናት ዩቲዩብ ተከፍቷል። ልጆቼ ራሳቸውን ችለው ለልጆቻችሁ የሚወያዩበት በአቅማቸው ዘቢብን ሰምታችኋታል፣ ስለ መናፍስት ያላትን ግንዛቤ። ልጆቻችሁም ደግሞ ቢያንስ ስለ መናፍስት ሳይሆን የሚማማሩት ስለ ታሪክ፣ ስለ መጽሐፍ ቅዱስ ጎን ለጎን ደግሞ የማንቃት ስራ እነሱ የገባቸውን ያክል ልጆች እንዳይደናገሩና እንዴት መጸለይ እንዳለባቸው በራሳቸው አንደበት እንዲማማሩ መስመሩን ከፍቼላቸዋለሁ። ቁጥጥሩን እያደረግኩኝ ሌሎችም ወንድሞቻችን አሉ፣ ወንድማችን ያብስራ፣ ሌሎችም እህታችን ልዩ ገጠመኝ 31 ላይ ያለችውም ትቆጣጠራቸዋለች፣ ሰላማዊትም አለች። ሁሉም እየተነጋገሩ እየተጋገዙ ጉባኤውን ማስፋት ነው። በተለያዩ መርሃ ግብራት ላይ ለሕፃናት የቀረቡ ትምህርቶችና ወንጌሎች የሚያዝናኑ፣ የሚያስቁ፣ በጣም ትምህርት የሚሰጡ ነገሮችን እንደሚያቀርቡላችሁ ተስፋ አድርጋለሁ። እኔም ቆሜ ወንጌል በማስተምርበት ሰዓት በሞባይል record አድርገው ልጆችን ሳስተምር record አድርገው ያጠራቀሟቸው ወደ 30 ነው 40 የሚሆኑ የህፃናት ስብከቶች አሉ። እኔ ያስተማርኳቸውን እነሱን ይዘዋል። ራሳቸው የቀረጹት ነው። ያንን የቀረጹትን ያቀርቡላቸዋል። እናንተም ለልጆቻችሁ መግቧቸው። ከገጠመኙ በፊት ይሄንን ሐሳብ የሰነዘርኩላችሁ ከገጠመኝ 200 በኋላ ለየት ባለ መልኩ ስለምመጣና የእረፍት ጊዜ ስለሚያስፈልግ ሌሎችም ደግሞ ስብከቶችን በደንብ በደንብ schedule አድርጌ ስብከቶችን በሙሉ ገጠመኞችን በሙሉ በ schedule ራሱን ችሎ ጊዜውን ጠብቆ ሰዓቱን ጠብቆ ወደ እናንተ እንዲደርስ እኔ ደግሞ መሄድ ወደሚገባኝ የገጠር ክልልና እጅግ በጣም ብዙ ቦታ ስለተጠራሁኝ ናና እንዲህ ያለ ተአምር አለ፣ እንዲህ አይነት ነገር አለ፣ በቤት ውስጥ ተደብቃ ለረጅም ዓመት ስትሰግድ የነበረች ልጅ አሁን ቅርብ ጊዜ ልቀርጽ ልሄድ ነው። ሰውነቷ የምታበራ ልጅ ነች። በጣም ትንሽ ልጅ ናት። አሟት ነበር የተቀመጠችው። ግን ቤተሰብ በሙሉ ትቷት ለአጨዳ፣ ለእረኝነት፣ ለግብርና፣ ለተለያየ ነገር ሲሄዱ ትተዋት ነው የሚሄዱት የነበረውና በዚህ የተነሳ ስትሰግድ ስትጸልይ ልጅቷ እንዴት ወደ ቅድስናና ወደ ብቃት እንደደረሰች፣ ሰውነቷ እንዴት እንደሚያበራ፣ ህፃናቶች ተሰብስበው ልክ ኢየሱስ ክርስቶስ እርግብ በጭቃ ሰርቶ እንደሚያዝናናቸው ይችም ልጅ ህፃናትን ሰብስባ ብዙ ነገር ታሳያቸው እንደነበረ ነው የሰማሁት። ይሄንን ልቀርጽ ልነሳ ዝግጅት ላይ ባለሁበት ሰዓት አሁን ምናልባት ተቃዋሚ ፓርቲዎችና መንግስት ወይም ደግሞ ሌሎችም ችግር የፈጠሩ የኢትዮጵያ ጠላቶች የሚባሉ ህዝቡን እየገደሉ ያሉ አንዳንድ እጅግ በጣም አስቀያሚ የሆነ ኑሮ እንድንኖር የፈረዱብን ሰዎች ባመጡት ችግር ወደ ሰሜኑ ክልል አካባቢ መሄድ አልቻልኩም። ግን ቅርብ ቅርብ የሆኑ ቦታዎች ላይ ለመዞር አስቤያለሁ። ቢያንስ ለአንድ ወር ወይም ደግሞ ለአንድ ለ20 ቀን ያክል ብዙ ቦታዎች እንደምዞር ይታየኛል። ለዛ እንዲመቸኝ ግን ገጠመኙ በራሱ ጊዜ schedule ሆኖ ወደ እናንተ ሰዓቱን ጠብቆ በቀን በቀን 24 ሰዓት ሲሆን ራሱን ጠብቆ ወደ እናንተ እንዲመጣ አድርጌ adjust አድርጌው ነው የሚሄደው። ለዛ ነው ብዙ ጊዜ ከማማከር አገልግሎት የጠፋሁባችሁ። እግዚአብሔር ከፈቀደ ሀገራችን ሰላም ከሆነች ብዙ የገጠር ክልል ውስጥ ገብቼ ፍጹም ሰዎች ሰባኪያን ይገቡበታል ተብሎ የማይጠበቅ ቦታ ገብቼ አንዳንድ ነገሮችን አይቼ መምጣት ስለምፈልግ ለዛ እንዲመቸኝ ነው ከእናንተ ጋር በሰፊው መወያየት የፈለግኩት። ቁጥራችሁም ቢቀንስም የምትመለከቱ ሰዎች ወይም ደግሞ በለቀኩኝ ቁጥር 5000ም 6000 7000ም 8000ም የሆናችሁ ሰዎች ለእኔ ገነት የመግባትን ያክል ነው የምቆጥረው ስትከታተሉት። ምክንያቱም አሁንም የነቃ ትውልድ አለ። አሁንም ሊድን የተዘጋጀ በእኔ ትምህርት ስር በእኔ ዩቲዩብ ስር እጅግ በጣም ጠንካራ የሆኑ ወንድምና እህቶች አሉ። እጅግ በጣም ጠንካራ የሆኑ ቤተሰቦች አሉ ብዬ እንዳስብ ምክንያት ሆናችሁኛል። ምናልባት ትምህርቱ ለሁሉም ሰው እንዲዳረስ እናንተ share ባለማድረጋችሁ ከሆነ ቁጥሩ የቀነሰው ወይም like ባለማድረጋችሁ ከሆነ ተወያዩበት፣ ተነጋገሩበት። ይህንን ትምህርት ለዓለም ለማድረስና ላልገባቸው እንዲገባቸው፣ ላልሰሙ እንዲሰሙ ለማድረግ የበለጠ መረጃው እንዲደርስ ለማድረግ ምን ማድረግ እንዳለባችሁ ስለምታውቁበት ብዙ ዩቲዩብ ስለምትመለከቱና አብዛኛዎቹ ዩቲዩበሮች share፣ like፣ subscribe ያሉ ስለሚጨቀጭቋችሁ እኔ እንደ አዲስ ይሄን ነገር ማውራት አይጠበቅብኝም። እናንተው ራሳችሁ ለትምህርቱ ስትሉ ማድረግ የሚገባችሁም ዋጋ ክፈሉ። ለምን? ስለምታደርጉት ነገር በሙሉ ዋጋ ስለምታገኙበት ነው። ይሄን ትምህርት አንድ ሰው እንዲስፋፋ አደረገ ማለት፣ ይሄንን ገጠመኝ እንዲሰማ አደረገ ማለት እጅግ በጣም ትልቅ በረከት፣ አንድ ሰው ነፍስ አዳንን ማለት ነው። በጣም ብዙ ሰዎች እኔ ማንም ሰው ይገባበታል ተብሎ የማይጠበቅበት ቦታ ሁሉ ገብቼ ገጠመኙን ለማቅረብ እድለኛ ሆኛለሁ። ከእርኩስ ቦታ እስከ ቅዱስ ቦታ ድረስ፣ ከስልጣን ከባለስልጣናት ቤት ጀምሮ እስከ ተራ ጎዳና ልጆች ድረስ፣ ታች ተራ ተብሎ በሚጠሩ ላስቲክ ውስጥ በሚያድሩ የተጣሉ ሰዎች በሚመስሉ ሰዎች ድረስ ተዘዋውሬ ሄጄ ያቀረብኩላችሁ ገጠመኝ ነው። እኔም ራሴ ዋጋ የከፈልኩበት ስለሆነ ለእኔ እግዚአብሔርን አመሰግነዋለሁ። እንደ እድለኛ ነው የምቆጥረው። ሳይገባኝ ኃጢአተኛ ሆኜ ምንም ተራ ሰው ሆኜ ይሄን ነገር ለእናንተ እንዳቀርብ ስለታደልኩኝ እጅግ በጣም ነው የማመሰግነው አምላኬን። ስለዚህ ወደ ዛሬው ገጠመኝ ስንገባ የዛሬው ገጠመኝ 200ኛ ገጠመኝ እጅግ በጣም በሚገርም ሁኔታ የምትማሩበትና በፍጹም እግዚአብሔር በመካከላችን ካለ ነገሮች በሙሉ የተጣመሙ ቢመስሉንም ሊያስተምረን ያመጣቸው ነገሮች እንደሆኑ የምንረዳበት ትምህርት ነው። በሱ መስመር የምንሄድ ከሆነ፣ ለበጎ ነው የምንል ከሆነ፣ ማንኛውም አይነት መከራ ሲደርስብን፣ የትኛውም አይነት የሚያደናግሩ ነገሮች ሲመጡብንና ለሰዎች ግራ የሚያጋቡ ነገሮች በእኛ ሕይወት ውስጥ ሲከናወኑ እንዴት ብለን እንደምናልፈው የሚያስተምረንን ሕሊና ነው የሚሰጠን እንጂ ግራ የምንጋባበትን ሕሊና አይሰጠንም። ደግሞም ሕሊና ግራ አያጋባም። እውነተኛ ፍርድ ስለሚፈርድ አይምሮና ልቦና ናቸው ግራ የሚያጋቡት። ደመ ነፍስ ነው ግራ የሚያጋባው እንጂ ሕሊና በፍጹም ግራ አያጋባም፣ እውነተኛ ስለሆነ። በርዕሱ ላይ እንደተመለከታችሁት አስቀያሚውን በማፍቀሯ እና ቆንጆ ወጣት ለምን አልተፈቀርኩም በማለት ያደረገውን ሴራ ነው የምንማማረው። እህታችን በሰፈር ውስጥ ካሉት ቆንጆ ሴቶች መካከል አንዷ ናት። በጣም ብዙ ቆንጆ ሴቶች ቢኖሩም ግን አይኑን የጣለባት አንድ እጅግ በጣም መልከ መልካም የሆነ ወጣት አለ። ግን ሲበዛ ጉረኛና እጅግ በጣም ትዕቢተኛ፣ ከገንዘቡ መብዛት ጋር መወጣጠሩ፣ ከመልኩ ማማር ጋር መተበቱ ወይም ደግሞ አላስፈላጊ የሆኑ ባህሪዎችን ማሳየቱ፣ ከቤተሰቦቹ ስብዕናና ከእህቶቹ ቁንጅና ወይም ደግሞ ከዘመዶቹ መብዛት ጋር በተገናኘ መመካቱ፣ ይሄ ሁሉ ለልጅቷ እጅግ በጣም ቅልሽልሽ የሚያረጋት ባህሪ ነበረ። ጎረቤቷና ሰፈሯ ሰው ቢሆንም ቀና ብላ እንኳን አይኑን ማየት የማትፈልገው ሰው ነው። እና ከሁሉ ደግሞ የበለጠ ያበሳጫትና ያናደዳት ልጅሽን ለልጄ ወይም ልጅህን ለልጄ ተባብለው ቤተሰብ የተነጋገሩበት የተዋዋሉበት ሰው መሆኑ ነው ያናደዳት። እና እናቷ በተደጋጋሚ ይሄ ልጅ ቅረቢው ሲሏት፣ እማዬ በፍጹም በሰላም እንድኖር የምትፈልጊ ከሆነ፣ ጤነኛ ሆኜ ትዳሬን እንድመራ የምትፈልጊ ከሆነ እባክሽን ከዚህ ሰው ህይወት ጋር አታስተሳስሪኝ፣ ትስስሬ ከዚህ ሰው ህይወት ጋር እንዲኖር አልፈልግም ብላ ራሷን በግልጽ ነው ያስረዳችው። አባቷ ፊት፣ ወንድሞቿ ፊት ነው የተናገረችው። ለእናቷ ስትናገር ለአባቷም ጭምር እንደሆነ በዛው እንደ ሾርኔ ወይም ደግሞ እንደ እንትንም ነው፣ ሁላችሁም ስሙ አይነት ነገር ነው። እናቷን ስትጨቃጨቅ ሁሉም እንዲሰሙ አድርጋ ነው የምትጨቃጨቀው። ሁሉም ደንግጠው ነው የሚያዩት። አንቺ ይሄን የመሰለ ልጅ ምናምን ይሏታል። በፍጹም አታውቁትም። በትምህርት ቤት አብረን የምንማር የነበረው፣ በሰፈር ውስጥ ያለውን ባህሪ አውቃለሁ። የፈለገ ቢሆን ልጅሽን ለልጄ ተብሎ ቢባልና እሱ እኔን ቢወደኝ ቢያፈቅረኝም ወይም ደግሞ እናቱ ያለችውን ሰምቶ እውነትም ቆንጆ ናት ትፈልጋታለህ ብሎ ቢያስብም ግን ባህሪውን ታውቃላችሁ አይደል አለቻቸው። አንደኛዋ እህት በጣም ታውቃለች፣ ባህሪውን ታውቃለች። ሌላ ሴት ጋር የማማገጥ ምናምን እንደዚህ ባህሪ የለበትም። ግን ሴቶች ላይ በጣም ይንጠባረርባቸዋል። ሁሉም ሴቶች ጉረኛ ነው ነው የሚሉት። አልሰሙም። እቺ ልጅ እንደሚያገባና ልጅሽን ለልጄ እንደተባባሉ ማንም ሴቶች አያውቁምና የፍቅር ጥያቄዎች ያቀርቡለታል። ለፍቅር ጥያቄያቸው የሚሰጠው መልስ ግን የመጨረሻ በጣም የትዕቢት መልስ ነው የሚመልስላቸው። ይቺ ልጅ ሁልጊዜ በእጁ እንደምትገባና እርግጠኛ እንደሚሆን፣ አንድም ቀን እምቢ ትለኛለች ብሎ እንደማያስብ ነው የሚያስበው እሱ ራሱ። ጭራሽ ይሄ ነገር ማሰብም አይፈልግም። ሲያስበው ራሱ ያስቀዋል። እንዴ እንዴት ነው የማይሆነው? አንደኛ ነገር እኔም ቆንጆ ነኝ ነው የሚለው መጀመሪያ መስፈርቱን ሲያስቀምጥ። የአይነ ጥላ ስራ ነው እንግዲህ ራሱን ያስቀመጠበት ቦታ። ሁለተኛ ነገር ደግሞ እሷም ቆንጆ ስለሆነች ቤተሰቦቻችንም ስለሚተዋወቁ ቢነገራት እምቢ አትልም ሀብትም አለኝ፣ መኪናም አለኝ፣ ይህን የመሰለ ንብረት ይዤ በፍጹም እምቢ አትልም ብሎ ነው የሚያስበው። የእሷ ቤተሰቦች ደግሞ ሀብት ምናምን ብዙም አይደሉም። ከዛም ባለፈ ደግሞ ስለ ሀብትም ጭራሽ እንኳን ራሱ ማውራት አይፈልጉም። ሀብትም የለም በመጀመሪያ ግን ስለ ሀብትም ራሱ ማውራት የማይፈልጉ ቤተሰቦች ነው ያሏት። ሁሉም careless ኦች፣ በዚህ ጉዳይ ላይ ግዴለሾች፣ እውነተኛ ፍቅር የሚፈልጉ እህቶቿና ወንድሞቿ ማለት ነው። እውነተኛ ፍቅር የሚፈልጉ፣ በጣም የሚተሳሰቡ፣ ቤት ውስጥ በሳቅ በጨዋታ ብቻ የሚያሳልፉ፣ እናትና አባት በፍጹም አንድ ቀን ተጣልተው አያውቁም። ሁልጊዜ ከ11 ሰዓት ተኩልና ከ12 ሰዓት በኋላ ሁሉም ልጆቻቸው፣ አምስት ልጆች ነው ያሏቸው እናትና አባት፣ ሁለት የሙት ልጆች ያሳድጋሉ። አንድ ያክስት ልጅ፣ አንድ ደግሞ የሰፈር እናቱ የሞተችበት ልጅ እዚህ ቤት መጥቶ ተጠቃሏል። አጠቃላይ ሰባት ልጆችና አንድ የቤት ሰራተኛ፣ እናትና አባት አጠቃላይ ስንት ሆኑ? ወደ 10 ማለት ነው እንግዲህ 10 ቤተሰብ አለ። ከ11 ሰዓት ተኩል ከ12 ሰዓት በኋላ ተሰባስበው ቤቱን በሳቅ ማፍረስ ነው ስራቸው። መጫወት ነው፣ መሳቅ ነው። አንድ ሰው ማኩረፍ የለበትም። ተነስቶ መዝፈን ነው፣ ተነስቶ መደነስ ነው፣ hip hop ነው ምናምን። በቃ በጣም ደስ የሚሉ ቤተሰቦች ናቸው። ይሄ ማለት ባለው በፍቅራቸው ነው የምላችሁ። ሌላ ይሄ ጭፈራው ዘፈኑ ምናምን አይደለም። ግን ደግሞ ሌላው ደግሞ ደስ የሚለው part ኣቸው ደግሞ እናትየውና አባትየው ባዕድ አምልኮ የለባቸው። ባዕድ አምልኮ አቴቴ ጨሌም የለም፣ ጠንቋይ ጋም አልሄዱም፣ ደብተራ ጋም አልሄዱም። ምንም አይነት ነገር ልማድ የሌለባቸው ቤተሰቦች ናቸው እናትና አባትየው። ከደህናና ከጨዋ ቤተሰብ የተገኙ ናቸው ተብሎ የሚባልላቸው ቤተሰቦች ሆነው ግን እናትና አባታቸው ግን በፊት እናትና አባቴ እንደዚህ ሲሉ ሰማ ነበረ፣ እንሂድ እንደዚህ አተቴ ምናምን ጨሌ እንደዚህ ይሉ ነበረ ብለው እንደ ትውስታ ነገር ምናምን ነው እንጂ የሚያስቡት በፍጹም የልጅነት ትውስታ ነው እንጂ በፍጹም እንትን የለም እዛ ቤት ውስጥ። ስለዚህ እነዚህ ቤተሰቦች ፍቅር፣ ደስታ፣ ጨዋታ አለ። ግን ደግሞ እግዚአብሔር 20% ነው እዛ ቤት ውስጥ ያለው። ዓለማዊ ነገር 80 እና 70% ነው እዛ ቤት ውስጥ ያለው። በጣም ከፍ ብሎ የሚኖረው መዝሙር ሳይሆን ዘፈን ነው። በጣም ከፍ ብሎ እዛ ቤት ውስጥ የሚታየው ቀልድ ጨዋታ እንጂ ቁም ነገር የለም። ቁም ነገር ስላችሁ ይሄ ሃይማኖታዊ ነክ ነገር ማወቅ፣ መዘመር፣ ሰባኪ ማን ነው ንስሐ አባት ጠርቶ ጸበል ማስረጨት ምናምን የሚባል ነገር የለም። ሃይማኖት ምናልባት ሶስተኛ ነገር ነው ብዬ ነው የማስበው። አንደኛ ሰርቶ ተምሮ ለቁም ነገር መብቃት፣ መማር ምናምን መስራት የሚባል ነገር። ሁለተኛ ነገር ደግሞ መሳቅ፣ መጫወት፣ መዝናናት። ከዛ social life የሚባለው ነገር በጣም ጥሩ በሆነ መንገድ ለሰፈር ጥሩ ጎረቤት መሆን። ከዛ ሶስተኛ ላይ ነው ሃይማኖት ልክ እንደ ተጨማሪ፣ እንደ excess እንደሆነ ነገር ወይም ደግሞ እሺ በቃ ችግር የለውም ጨምርበት እንደሚባለው አይነት እቃ ነው የሆነው ሃይማኖት እዛ ቤት ውስጥ። የሃይማኖት አባት ሲመጣ አንገታቸውን ደፋ አድርገው እጃቸውን እንደ ወደኋላ ወይም ወደፊት አሰር አድርገው ጸበል ሲረጩም ጎረቤት ሲመጡ ወይ በሆነ አጋጣሚ ብቻ እንደ በሆነ አጋጣሚ በሰርግ ወይ በለቅሶ ወይ በሆነ አጋጣሚ አባቶች ካልመጡ በስተቀር ስራዬ ብሎ ንስሐ አባት ጠርቶ ጸበል ማስረጨት ወይም እንደው የሆነ ነገር ማድረግ የለም ጭራሽ እዛ ቤት ውስጥ። አያችሁ አይደለ? አሁን normal life ነው የሚኖሩት። ግን በ normal life ውስጥ ደግሞ ዲያብሎስ እንዴት ያለ ፍቅር እንደሰጣቸው አሁን እግዚአብሔር ሙሉ በሙሉ እግዚአብሔር ያለ ደስታቸውን ፍቅራቸውን ስታዩት እግዚአብሔር ያለ በቃ ሲጫወቱ ሲዝናኑ ብታዩ ይህ እንደዚህ ቤት ቤተሰብ አደረገኝ እግዚአብሔር ሆይ ብሎ የሚያስቀና ነው የሚመስለው ለዓለም በዓለም ስታዩት። መነጽሩ ግን መንፈሳዊ ከሆነና መናፍስትን በማወቅ ውስጥ እኛ በምናወራበት መነጽር ውስጥ ስንመለከተው ግን ጥይት የሌለው መሳሪያ፣ ሽጉጥና ጠመንጃ ማለት ነው። እንዲሁም ደግሞ መድኃኒትነቱ የማያገለግል expired ያደረገ መድኃኒት አይነት ነገር ነው በቃ የሚታየው እዛ ቤት ውስጥ። ጠላት ቢመጣ፣ በሽታ፣ ዲያብሎስ ወይም ደግሞ በጣም ከባድ የሆነ መተት፣ ሌሎች መስተፋቅሮች ምናምን አላስፈላጊ የሆኑ ባዕድ የሆኑ ነገሮች እዛ ቤት ውስጥ ቢመጡ እንዳለ አስሩም ቤተሰቦች አልጋ ላይ የሚተኙና የሚንገዳገዱ፣ አንድ ፕሮቴስታንት ቢመጣ ቢሰብካቸው ወይም አንድ የሆነ pagan ቢመጣ የተሳሳተ አመለካከት ቢያሰርጽባቸው ለዛ ነገር የተጋለጡ ቤተሰቦች ነበሩ። በጣም በቃ ለዚህ ነገር በጣም ዝግጁዎች ነበሩ። ለምን? በቴሌቪዥን ላይ የሚመለከቱትን ነገር በተግባር ይፈጽማሉ። የሆነ ምግብ ዝግጅት ሲመለከቱ እሱን ምግብ ነው ማብሰል መብላት የሚፈልጉት።
ሮብና አርብ የሚባል ነገር አያውቁም። ውስጣቸው ንጹህ ቢሆን የዋህም ቢሆኑ ግን ዝም ብሎ ነው የሚኖሩት። ዝም ብሎ መኖር ታውቃላችሁ። እናትም አባትም እኮ ጭምር ነው ደግሞ የሚገርማችሁ ዘመናዊነት ኑሮ የሚኖሩ ነው የሚመስሉት። ከዛ ቤት ውስጥ ውስኪ አይጠፋም። ውስኪ በትንሹም ቢሆን ይኖራል። ለምን? ከስራቸው አንጻር አባትየው ያገኛሉ፣ ውስኪ የማግኘት እድሉ አላቸውና ይመጣል። አባትየውም ለመጠጣት ወደ ውጭ ወደ መጠጥ ቤት አይሄድም። አንዳንድ ጊዜ ነው ልጆቹን ካፌ ምናምን ይዞ ሄዶ ዘና ብሎ ይመጣል። ሲኒማ ይወዳል፣ ያዝናናቸዋል። ከልጅነት ጀምሮ ፈታ ማድረግ የሚወድ አባት ነው የሚሉት እነሱ። ግን ዩቲዩብ ላይም ፌስቡክ ላይም ማንኛውም ነገር ላይ የምናያቸውን ዘመናዊነት፣ ሳይንሳዊ ወይም ይሄን እስቲ ሞክሩት የተባለ ማንኛውም ነገር እንድንሞክረው ነው የሚገፋፋን ውስጣችን። ልምምድ ይሄ አሁን ለምሳሌ አትሌቶች በጣም ድል ባደረጉበት ሳምንት ሁሉም ሯጭ ይሆናል እንደሚባለው አይነት ነገር ነው። በኮሮና ጊዜ ሁሉም ቤት ሲሰባሰቡ የሚደረጉት ነገሮች ልክ እንደዛው ማድረግ፣ መንግስታዊ ፖለቲካዊ ነገር ሲመጣ ተሰብስቦ ፖለቲካዊ ነገሮችን ማሰብ፣ እንደዚህ አይነት ዘመኑን የሚመስል ማሊያ እየለበሱ እየተገለባበጡ ማደግ፣ በስጋ ማደግ፣ በመንፈስ ወደ ታች እንደ ካሮት፣ በዓለማዊ ነገር ደግሞ ወደ ላይ ከፍ ብሎ መታየት፣ እንደ ባህር ዛፍ ቶሎ ማደግ፣ ከዛ በኋላ ምንም የሚጠቅም ነገር የለም። ይሄ ነገር ሲቆረጥ ተብሎ ከህይወትነቱ ተቆርጦ ለስክ እንጨት ወይም ደግሞ ለሆነ ነገር ተሰነጣጥቆ ለአገልግሎት ይውላል። ዓለማዊ ሆኖ ብቻ ይቀራል እና ለብዙዎች ጥላ መሆን የሚገባን ሰዎች ነበርን፣ ግን እንዲህ ሆነን ቀረን። አሁን የዚህም ቤተሰብ ባህሪ መዘርዘር ያስፈለገኝ ለምንድን ነው? ቀጥሎ ለምነግራችሁ ነገር መንደርደሪያ እንዲሆነኝ ነው። የሚያፈቅራት ወንድማችን ቤተሰብ ደግሞ እናቱ እጅግ በጣም ሲበዛ መተተኛና አቴቴ ጨሌ የሚጎትቱ፣ ከአውሊያና ከቃልቻ ቤት የማይርቁ፣ ደብተራ ጓደኛቸው የሆነ፣ መናፍስትን እጅግ በጣም የተላመዱና ከልጅነት ጀምሮ ከቤተሰቦቻቸውም ጋር ሲገብሩለት የኖሩና ትዳር ከያዙም በኋላ ለልጆቻቸው ይሄን ነገር ያወረሱ እናት ናቸው። እናቱ የዚህ ልጅ እናት እሱና እህቶቹ እጅግ በጣም ውብና መልከ መልካም ከመሆናቸውም የተነሳ ለልጆቻቸው የሚያስቡላቸው እናትየው ናቸው። የሚያስቡላቸውም በመናፍስቱ መነጽር ነው። አንደኛ የትዳር አጋሮቻቸውን የሚወስኑላቸው እናትየው እስከሚመስሉ ድረስ እማዬ እችን ሴት ተዋውቂያለሁ፣ እማዬ ይሄን ልጅ ተዋውቂያለሁ፣ እንዴት ታየዋለሽ ብሎ ልጆቹ እናታቸውን መጥተው ያማክራሉ። ስሙን የእናቱን ስም ወይም ደግሞ በ system ምናምን ይጠይቃሉ። እናትየው እስቲ ይዘሽው ነይ ምናምን ይላሉ። ከዛ አይሆንሽም ተዩ፣ ይሄን ልጅ ጠበቅ አድርገሽ ያዢው፣ ምንም እንኳን ብትወጂውም ነገ ከነገ ወዲያ ግን ጥሩ እድል አያጋጥምሽም፣ ብትተዪው ነው የሚሻለው እያሉ የልጆቻቸውን እድል የሚወስኑት ሴትየዋ ናቸው ማለት ይቻላል። ግን በሳቅና በጨዋታ በቀልድ እያስመሰሉ ነው የሚናገሩት። በጣም serious ሆኖ አይቆጡም። ልጆቹ ደግሞ የሚገርማችሁ ነገር እናታቸው የምትናገረው ነገር የሚገባቸው ከአንድ ሳምንት፣ ከ2 ሳምንት ወይም ከአንድ ወር በኋላ ያሉት ነገር ይፈጸማል እና አይነ ጥላው የተከማቸው እናትየው ላይ ነበረ። ከእናትየዋ ነው distribute ወይም give out ሆኖ ወደ ልጆቹ የሚወጣው የሚሰራጨው ማለት ነው። ምንድን ነው የሚባለው? በእናትየው ላይ ሆኖ በማህፀናቸው ሆኖ ወደ ልጆቹ የተወለደው አይነ ጥላ ተጠሪነቱ እናትየው ላይ ነው ማለት ነው። እዛ ነው ዋናው ያለው የሚካደምለትና እሰጥሃለሁ ስለተባለ ልጆች እሰጥሃለሁ ብቻ አንተ ትዳር ስጠኝ፣ ብቻ አንተ ይሄን አድርግልኝ፣ ይሄን ሰው በእጅ ያስገባልኝ ብለው ያደረጉት ነገር ስላለ ነው ይሄ የሆነው። ባለቤታቸውን ያገቡት በመስተፋቅር ነው አንደኛ። ግን ሁሉም ሰው እንደዚህ ያደርጋል ማለት አይደለም። ይህን አይነት ህይወት የሚኖሩ ሰዎች እንዲህ አድርገዋል ማለት ሳይሆን ይሄ ቤተሰብ ግን እንደዛ ነው የሆነው ማለት ነው። ሴትዮዋ ባለቤታቸውን ያገቡት በመስተፋቅር ነው። ስለዚህ በመስተፋቅር ስላገቡ ስራ እንደሚሰራ ያውቃሉ ማለት ነው። ደሞዝ አንድም ቀን ኪሳቸው አድሮ አያውቅም። እኚህ አባት፣ የልጆቹ አባት ከደሞዝ ቀጥታ ወደ ቤት መጥተው ለእናትየዋ ወይም ለሚስትየዋ ሰጥተው ከዛ ለትራንስፖርትና ለአንዳንድ መዝናኛ የሚሆን ተቆርጦ ለኪሳቸው ይሰጣቸዋል። የተቀረውን ለአስቤዛና ለቤት የሚሆነው። ይሄንን የሚያደርጉትም የዛሬ 20 ዓመት 30 ዓመት በመስተፋቅር መንፈስ ስለታሰሩ ነው እኚህ አባት። መታሰራቸውም የታወቀው ቅርብ ጊዜ ነው። ልጆቹም አያውቁም ይሄንን። በዛ ቤተሰብ ውስጥ ምንም አይነት በሽታ ሲመጣ እናትየዋ ናቸው አቴቴውን አንስተው ይዳብሳሉ። ይሄን ቢጠጭ ይላሉ። የሚዋጥ የሚበጠበጥ ነገር የሚሰጡት ሴትየዋ ናቸው። ከደብተራ ጋር ከአቴቴያቸው ጋር ነው የሚውሉት ማለት ይቻላል። መናፍስት ጓደኞቻቸው ናቸው። ከሰውና ከአጋንንት ፍጥረታት ጋር አብረው የሚኖሩ ድቅል ፍጥረት ናቸው ማለት ይቻላል። ድቅል ፍጥረት ናቸው ማለት ይቻላል። ይሄንን ስነግራችሁ እጅግ በጣም እያዘንኩኝ ነው የምናገረው። በሰፈር ውስጥ አንድ እጅግ በጣም መልኩ አያምርም የሚባል አስቀያሚ ወጣት አለ። ግን ይህ ወጣት መንፈሳዊ ሕይወት ያለው ወጣት ሆኖ እጅግ በጣም ደግሞ ስፖርት የሚሰራ ልጅ ነበረ። Dumbbell ይገፋል፣ ሰውነቱ ያምራል። ግን መልኩ በፍጹም ሴቶች ሊቀርቡት የማይችሉት መልክ ያለው ልጅ ነው። ሰላምታው እጅግ በጣም የሚማርክ ነው። አነጋገሩ፣ ድምፁ ልክ ከአፉ ቃላት ሲያወጣ wow፣ ከሩቅ ሲያዩት የሚሸሹት ሲቀርቡትና ሲያናግር ደግሞ አትሽሹት የሚያስብል ነው ምናምን ብላ ነው የተናገረችው ልጅቷና በተደጋጋሚ ቤተክርስቲያን ደርሶ ሲመጣ ታየዋለች እና ከስፖርት ቤት ሮጥ ብሎ ጃኬቱን እየለበሰ ወጥቶ ሲሄድ ወዴት ነው ትለዋለች። ወደ ተረኛው ልሂዳ እንዴ የማይቀርለት ምናምን ይላታል። ማን ነው እሱ ደግሞ ማለት ስጋዬን በስፖርት ከገፋው ደግሞ ነፍሴን ደግሞ እዛ ሄጄ ገፋ ገፋ ላርግ እንጂ dumbbell ኡን ገፋ ገፋ ላርግ ይላታል። እና ትስቃለች። ምንድን ነው እሱ የምትለው አልገባኝም። እስቲ ዛሬ የምትሄድበትን ማየት እፈልጋለሁ አለችው። ነይ እንሂድ አላት። ያው በሰፈር ትተዋውቃላችሁ ብዙ ጊዜ ከሴቶች ጋር ስትግባቡ ምናምን ቀልድ ይኖራል እና ሲሄዱ ጉባኤ ትምህርት ካለቀ በኋላ ካንኳን ይመጣል ካንኳን ይመጣል ብላ ስትጠብቀው ጉባኤው አልቆ በጸሎት ተዘግቶ ጭር ካለ በኋላ ተነስታ ልትሄድ ስትል ከኋላዋ ደረሰባት። ዱብ ዱብ እያለ መጥቶ አልቦታል፣ ላቡ ጠፍ ብሏልና ምን ሆነህ ነው ስትለው ሰግጄ ነው አላት። እንዴ እዚህ አሁን አለችው። አዎ ማለት ዝም ብሎ ይሰግዳል እንዴ አለችው። እንዴ ምን ችግር አለው አላት። አይ እንጃ ስግደት እኔ ስቅለት ቀን ነው የማውቀው አለችው። በዓመት አንዴ አላት። አዎ በስመ አብ አንቺ በቃ ከጉባኤ በጣም የራቅሽ ሰው ነሽ። ምንድን ነው ጉባኤ አለችው። እንዴ አሁን ያዳመጥሽው ትምህርት እኮ ጉባኤ ነው የሚባለው አላት። እኔ በእናትህ አሁን አንተ እንሂድ ስላልከኝ እንጂ ምንም የማውቀው ነገር የለም ስለ ቤተክርስቲያን አለችው። እንዴት ነበር ትምህርቱ አላት። አቦ ይመቻል፣ ደስ ይላል። በእናትህ እኔ በቃ ነገ እመጣለሁ አለችው። ነገ እኮ ይሄ ሰባኪ የለም፣ የሚቀጥለው ሳምንት በሳምንት አንድ ቀን ነው የሚመጣው አላት። በቃ ነገ ደግሞ ልይና ሁሉም ሰባኪዎች ከተመቹኝ በሳምንት በሳምንት ሁሉንም ሰባኪ በቀን በቀን አዳርሰዋለሁ አለች። በቃ የሚገርማችሁ በአንድ ቀን ተገለበጠች፣ በአንድ ቀን ተወሰደች። ይህን ልጅ ስታናገረው ድምፁ በጣም ነው የሚስባት እና አንደኛ ድምፁ፣ ሁለተኛ ነገር ደግሞ ትህትናው፣ ጎንበስ ብሎ ሰላም ሲል ፈገግ ሲል ሲያወራት ምናምን ምናምን ተቀላቀለብኝ አለች እና ፊቱን ሳላየው ፊቴን ወደ መንገዱ አድርጌ እያወራሁት ሲሄድ መልኩ ማን ሊሆን እንደሚችል እስኪጠፋኝ ድረስ በጣም ደስ ብሎ ነው የማዳምጠው። ዞሬ ሳየው ነው መልኩን የማየው ነው የምትለው እና እሱም ራሱ ተናግሯል። በእርግጥ በዚህ ጉዳይ ላይ መልኬ ብዙ ሴቶችን ያስደነግጣል ነው ያለው። በዚህ ጉዳይ ላይ አንስታይንም ተናግሯል። አንስታይን መልኩ እጅግ በጣም አስቀያሚ ነበር እና አንዲት ሴት መታ ምን አለችው? ከዚህ በፊት ነግሬያችኋለሁ መሰለኝ። አንስታይን አለችው ልክ እንዳንተ አይምሮ ብሩህ የሆነ ልጅ መውለድ እፈልጋለሁ ስትለው፣ ከአንተ መውለድ እፈልጋለሁ ስትለው፣ የኔ እህት አትሳሳቺ፣ እንደኔ አይነት ብሩህ የሆነ ልጅ ብቻ ሳይሆን እንዳንቺ አይነት ደደብ የሆነ ሰውም ሊወለድ ስለሚችል አትሳሳቺ አላት ይባላል። እና መልኩን አይታ ሳይሆን አይምሮን አይታ ነው ከሱ አይምሮ ብሩህ የሆነ ልጅ ልትወልድ የፈለገችው። ይሄን እንደ ሀሳብ አመጣሁላችሁ። ወደዚህ ስትመጡ ደግሞ ይሄ ልጅ ምኑን አይታ ነው የቀረበችው? አይምሮን አይታ ነው የቀረበችው። አይምሮን አይታ ወይም አስተሳሰቡን አይታ አነጋገሩ በጣም ገርሟት፣ እኔ የምለው እዚህ ቀን dumbbell ትገፋለህ፣ ስፖርት ትሰራለህ፣ ለምንድን ነው አለችው። አሁን ሰልችቶኛል እንጂ ትንሽ በቃ መንፈሳዊነት በጣም እያደላው መጣሁ እንጂ በፊት በፊት ያው ታውቂያለሽ የሆቴል guard ነበርኩኝ አላት። አዎ ሰምቼ እኮ ገርሞኛል አለችው። አዎ ትንሽ ያው dumbbell ምናምን ስገፋ የሆቴል guard ምናምን ሆኜ night club guard ሆኜ ነበረ፣ ግን በጣም ያስጠላል፣ ብልግና ነው፣ በጣም ደስ የማይል ብዙ ነገር አለ፣ ቆሻሻ የሆነት ነው አለ። የሚገርማችሁ ነገር ስለዚህ ጉዳይ ሊያወራኝ ሁሉ አልፈቀደም። በቃ አይ ይሄን ነገር ይቅርብኝ፣ ደስ የማይል ህይወት ነው፣ እጅግ በጣም የቆሸሸ ህይወት ነው አለኝ። Guard ነቱ አይደለም Night club በቃ እዛ ውስጥ አካባቢ የሚታየው ነገር በሙሉ እና እግዚአብሔር ሊጠብቀኝ አለ እሱ ሲናገር፣ በእንደዚህ አይነት ቦታ ላይ እግዚአብሔር ሊጠብቀኝ እና ትቸው እኔ ስፖርት የምሰራው ለጤንነት ነው፣ ለሰውነቴ ነው። ስፖርት ካልሰራሁኝ ደስ አይለኝም፣ ቤተክርስቲያን ሄጄ ካልሰገድኩኝም ደስ አይለኝም ማለት እና በጣም ገርሟት ምንድን ነው የምትለው? እኔ አንድ ቤተክርስቲያን ሄጄ አላውቅም። ሁለተኛ ነገር ደግሞ ስፖርትም ሰርቶ ሄዶ ሰግዶም እንትን የሚል ሰው አጋጥሞኝ አያውቅም። እና ስግደት ጥቅሙ ምንድን ነው አለችው። እንዴ ምን ነካሽ አንቺ? ስግደት ለነፍስ ነው። ስግደት ለነፍስ ነው። ነፍስ ደግሞ ልክ አሁን ጡንቻዬን እስቲ ውስጥ አሁን ይሄን ሰውነቴን አይተሽዋል አላት። አዎ። ንኪው ደረቴን አላት። ደረቱን እየፈራች ነካችው። በዚህ አጋጣሚ ለመጀመሪያ ጊዜ ስለሆነ የቀረበችውና ቁመቱም ትንሽ ከእሷ ጋር ተመጣጣኝ ስለሆነ በእድሜም በሰፈርም በውሎም በምንም በቃ በሁሉ ነገር በጣም ተቀራራቢ ቢሆንም ዛሬ ገና ነው ለመጀመሪያ ጊዜ ልጅ የተጠጋችው ነው የነካችው። ንኪው ደረቴን አላት። ሰውነቱን ነካችው። እንዴት ነው ጥንካሬው አላት። ያስፈራል አለችው። Dumbbell ስገፋ የት የት ቦታ ላይ ሰውነቴ እንደተስተካከለ አይተሻል አላት። አዎ። ልክ እንደዛ ደግሞ ነፍሴ ደግሞ ስሰግድ ነፍሴ ደግሞ ልክ እንደዛ ነው የምትፈረጥመው። እንዴ ነፍስ ደግሞ ምን ሊያደርግላት የምትፈረጥመው አለችው። እና በጣም ስቆ ማለት ነው ልጁ ገርሞት፣ በጣም ታስቂያለሽ። ለማንኛውም ጉባኤ ማታ ማታ አብረን እንሄዳለን። ከዚህ በኋላ እንዳትቀሪ፣ እንደ ዛሬ ዝም ብለሽ scarf አድርገሽ እንዳትመጪ፣ ነጠላ መልበስ አለብሽ አላት። ኧረ እኔ ነጠላ የለኝም ጭራሽ ነጠላ የሚባል ነገር አላውቅም አለችው። እሺ ችግር የለውም ነጠላውን እንገዛዋለን፣ ቀሚስ ለብሰሽ። ኧረ እኔ ቀሚስ የለኝም አለችው። እንዴ ምን ሆነሻል አላት። ቀሚስ የለኝም እና ምንድን ነው? ሱሪ ነው ያለኝ፣ ሱሪ ወይም tight ነው ያለኝ። ቀሚስ የሚባል የለሽም? አዎ የለኝም አለችው። Okay እሺ በቃ ሱሪ ቀሚስም እንገዛለን አላት። ለምን አሁን ሄደን አንገዛም አለችው። እንዴ አሁንማ መሽቷል፣ አሁን የት ነው የምንገዛው? በቃ ነገ ምናምን እየተባባሉ እየተነጋገሩ ሳምንቱን ሙሉ ቤተክርስቲያን ሳይሄዱ እሱም ተዘናጋ፣ ሌላ የሚሄድበት ጉዳይ ነበርና በቀን በቀን ግን ያገኘው ቤተክርስቲያን ላይ ሄዶ ይሰግዳል፣ ይሳለማል፣ ትምህርት ያዳምጣል። ቀን ቀን ደግሞ ማድረግ ያለበትን አድርጎ ይውላል። ያው የራሱ የሆነ ውሎ አለው። ቦዘኔ አይደለም ግን በጣም ታታሪ ያን ያክል እንትን አይደለም። ገንዘብ አያጣም፣ ይሰራል፣ ወዲያ ወዲህ ይንቀሳቀሳል። በተገኘችው አጋጣሚ ግን ገንዘብ ያገኛል። ደህና ስራ ቢያገኝ በጣም ውጤታማ የሚሆን ሰው ነው ብዬ አስባለሁ። በዚህ አጋጣሚ ጥሩ ስብዕና ያለው ልጅ ነው እና ስራ ያጣው ይመስለኛል ከሁኔታው ነው ከሚታየው ከፊቱ ይመስለኛል። እሱ ራሱ ተናግሯል። እና ምን ይሄን ፊት እያዩ ብዙ ሰዎች እንትን ይላሉ፣ ማን ፊት ለፊት ያስቀምጠኛል ብለው። እኔ የግል ስራዬ ሆኖ ወይም ራሴ የራሴን ድርጅት ኖሮኝ ካልቀጠርኩ በስተቀር እኔን የሚቀጥረኝ ሰው አይኖርም አለኝ። እና ይሄን ፊት አልየው ፊት ለፊት እየተባለ ይተረብብኛል፣ ጓደኞቼ እንደዚህ የሚተርቡኛል። እና በራሱ የሚስቅ የሚቀልድ ልጅ ነው፣ ግን በጣም ትሁትና በጣም ስነ ስርዓት ያለው ልጅ ነው። በጣም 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 እኔ እንጃ በእውነት ምንድን ነው የሚባለው፣ እግዚአብሔር አንዱን ሲነሳ አንዱን ደግሞ ይደግፋል ይባላል። ስለዚህ ይቺ ልጅ በጸባዩ፣ በትህትናው፣ በክርስትናው፣ በአጠቃላይ በስብዕናው ተማረከች ማለት ነው። እና ማንኛውም ሴት ልትቀርበው የማትፈልገውን ሰው እቺ ልጅ አፈቀረችው። ሳታውቀው ፍቅር ውስጥ ገብታ በሳምንቱ ቤት ሄዳ አንኳኩታ ምን ሆነህ ነው የጠፋኸው አለችው። እንዴ ምን ሆነሻል አላት። ደንግጠው እኮ ነው ተቆጥታ ነው የተናገረችው። ምን ሆነህ የጠፋኸው አለችው። እንዴ እኔ ቤተ ክርስቲያን ሄጄ በየቀኑ ማታ ማታ ካሁን ካሁን ትመጣለህ ብዬ ስጠብቅ አለችው። Okay እኔ አልተመቸኝም ነበር ይቅርታ፣ እየሄድሽ ነበር አላት። እኔ አንድ ቀን አቋርጬ አላውቅም አለችው። ቀሚስ ለብሳለች፣ ነጠላ ለብሳለች። ከቤተ ክርስቲያን መልስ ነው ቤቱ ሄዳ አንኳኳችው እና እናትየዋ በጣም ደንግጠው ነይ ግቢ የኔ ልጅ ነይ ግቢ፣ ልጄን የምትፈልግ የሰፈሬ ልጅ መጣች፣ በጣም ይገርማል፣ አንተ ለምንድን ነው ያላስተዋወቅኸኝ ምናምን አሉት። አረ mother ምንድን ነው የምታካብጂው እንዴ ምን ሆነሽ ነው? መጀመሪያ አለ መጀመሪያ ልጅቷ ቤተክርስቲያን መሄድ የጀመረችው ገና በዚህ 2 ሳምንት ውስጥ ነው። ሁለተኛ ነገር ደግሞ ለምን እንደመጣች በምን እንደተዋወቅን ገና ምንም ነገር የተፈጠረ ነገር የለም። ዝም ብለሽ ለምንድን ነው ያላስተዋወቅኝ አይባልም mother ብሎ ጊዜ mother ምንም ችግር የለውም አያውቁኝም እንደ የገዲት ልጅ እኮ ነኝ አውቅሻለሁ። እኔ ያልኩት ለምንድን ነው ጓደኛዬ ነሽ ብላ ያላስተዋወቀኝ ማለት የነበረ እላፊም አልሄዳችሁም እንዴ አንተ አልሳምካትም እንዴ ምናምን ይሉታል እናትየው። እናትየው እንደዛ ሲናገሩ በጣም አፈረ፣ ደነገጠና ኧረ mother ልጆት ሌላ እርሶ ሌላ ምን አይነት ባህሪ ነው ያሉት አለቻቸውና ኧረ አንቺን የመሰለ ልጅማ አብሮ ቤተክርስቲያን እየሄደ ሲመለስ ካላገኘሽማ በጣም ያሳፍራል። አንተ በጣም የመጨረሻ ጅል ነህ፣ ጨዋ የሆንከው በእግዚአብሔር ኃይል ወይም በመጽሐፍ ቅዱስ ጥቅስ ሳይሆን አይነ ጥላ ነው ማለት ነው አንተን ጨዋ ያደረገህ አሉት። እና ልጁ በጣም ደነገጠ። አይነ ጥላ የሚለው ነገር ብዙም ያን ያክል አያውቅም እሱ። እንዴ ማዘር ምን እያልሽ ነው እንዴ? ስነ ስርዓት አድርጊ ብሎ ልጅቷ ሊሸኛት ወደ ውጭ ወጣና ሰፈሯ አድርሷት ተመለሰና ማዘር ምን እያልሽ ነው አላት። አንተ ስነ ስርዓት አድርጊ፣ ይቺ ልጅ ከእጅ እንዳትወጣ በፍጹም፣ ማንኛውም ሴት አንተን ቀና ብላ አይታ አታውቅም። እኔ ራሴ በጣም ነበር የማዝነው። ይሄ ልጅ በእኔ መልኩ ወጥቶ እንደዚህ ሆነብኝ ቀረ፣ ሴቶች አይቀርቡትም። አሁን ስፖርት እየገፋች ነው እቺ ወጠምሻ፣ አሁን ቅርጿን አይታ የምትመጣ ሴት ትኖራለች ብዬ ሳስብ ይኸው እቺን ጠብ አደረገልሽ ይሄ ደረትሽ ምናምን እያሉ ይቀልዱበታል። ማዘር በእውነት ሰውነቴም አይደለም ምንም አይደለም። እቺ ልጅ እግዚአብሔር ወደ ቤተ ክርስቲያን ልሄድ ስል ወዴት ነው ስትለኝ ወደ ቤተ ክርስቲያን ነው ስላት የተዋወቅ ነው። እና ከአሁን በኋላ እሷ ፊት ምንም የአራዳ ቋንቋ እንዳትናገሪ፣ እዛው በቃ እዛው የሰፈራችን የውቤ በረሃን ቋንቋ እዛው አላት። እና በቃ ምንም አይነት ነገር እንዳትናገሪ፣ አሁን ያለነው ሌላ ሰፈር ነው። አሁን ያለነው እኔና አንቺ ሌላ ህይወት ውስጥ ነው። ግን ያሉበት ሰፈር እዛው እኮ ነው። ግን እኔና አንቺ በቃ አንተዋወቅም። እሷ ስትመጣ ዝም ነው ማለት ያለብሽ አላት። እና ሳያስበው ግን እናትየው የሚናገሩትን ነገር ማስተዋል ሲጀምር ይቺ ልጅ ለምንድን ነው እኔ ጋር የምትመጣው? በእርግጥ እግዚአብሔርን ፈልጋ ቤተክርስቲያን እንድንሄድ ፈልጋ ቢሆንም ሳታውቀው በእኔ እግዚአብሔርን አውቀዋለች። ቀሚስ ለበሰች፣ ነጠላ ለበሰች፣ ግን እኔም ደግሞ ትፈልገኛለች እያለ ማሰብ ጀመረ። እናቱ አሰረጹበት ሳያውቀው በአራዳ ቋንቋ በሚመስል ቋንቋ እንዲያስባት አስገደዱት ማለት ነው። እየሰማችሁ ነው? አዎ ተጀመረ ማለት ነው። በግድ እንዲያስበው ሆነ። አሁን አብረው ሲሄዱ ሲመጡ ያ ልጅ ብግን እርር ቅጥል ነው የሚለው። እንዲያውም በእነሱ ቋንቋ ልበልላችሁ፣ እርሬሻ፣ ብግኔሻ፣ ቅጥሌሻ፣ ትክኔሻ፣ ጭስሴሻ ይሉታል። ስለጻፍኩት ነው፣ ጽፌ ስለያዝኩት ነው። እና በጣም በሚገርም ሁኔታ ልጁ ቅጥል ብሎ ልጁን ማናገር እፈልጋለሁ ይላታል። አንዴ ላናግርሽ እፈልጋለሁ ብሎ መንገድ ላይ ማስቆም፣ ከዛ ለእናቱ ሄዶ ይነግራቸዋል። እናትየዋ ይጠሯታል። ምንድን ነው እሱ የምትሉኝ? ይሄን ሰሞን ግራ አጋባችሁኝ ስትል እኛ ከወንድ ጋር አይተንሽ አናውቅም፣ እንደዚህ አይነት ነገር እንደዚህ አይነት ሰው አትመስይም ነበር፣ የእናትሽን ቃል አጥፈሻል፣ ልጄ እኮ ያገባሽ ነበር ሲባል በቃ እኔ የማውቀው ነገር የለም፣ የማፈቅረውን ሰው የምወደውን ሰው ቀርቤያለሁ። እንዴ ጭራሽ ይሄ በመልክ ከኔ ልጅ ጋር የማይገናኝ፣ በገንዘብ በሀብት በምንም ነገር ከኔ ጋር የማይገናኝ የኔ ልጅ አይሻልሽም? ምን አደረገ? ምን ጎደለበት ጊዜ እማ የእርሶ ልጅ አለቻቸው። በጣም ገርሟት ማለት ነው። የእርሶ ልጅ የሚፈቀር ልጅ አይደለም፣ መልኩ ራሱ ያስፈራል አለቻቸው። እንዴ ደነገጡ ሴትዮዋ። ምን እያልሽ ነው? የኔ ልጅ መልክ ነው የሚያስፈራው? ይህን የመሰለ ውበት ይዟ? አዎ በጣም ቆንጆ ወንድ እኮ እፈራለሁ አለቻቸው። በጣም ቆንጆ የሆኑ ሰዎች ካገቡም በኋላ በሰላም ወጥቶ የሚገባ አይመስለንም። ልክ በቃ የስስት አይን ነው እና እኔ እንጃ ትዳር ከያዝኩም በኋላ እኔ ከኔ ውጭ ሌላ ሴት ሁሉ የሚይዝ ይመስለኛልና እኔ በጣም እፈራዋለሁ። የእርሶ ልጅ አግብቼም በሰላም መኖር አልችልም አለቻቸው። ትታቸው ሄደች። ደንግጠው እናትየዋ ጋር መጥተው ተናገሩ። እናትየዋም አንቺ ምንድን ነው እሱ የምትለው ሴትየዋ ቃልሽን አጠፍሽ እንደ ይሏታል። ኧረ እማዬ እኔ በእናትሽ ምን ሆነሽ ነው እንዴ? እኔ እንደዚህ በጣም ቆንጆ የሆነ ሰው ነገር ጥሩ አይደለም እኮ አለቻቸውና ሳቁ። ቤት ውስጥ እህቶቿ በጣም የሳቁት። ደግሞ ምንድን ነው የምትይው አሏት። እንዲህ በጣም ቆንጆ የሆነ ሰው እኮ ጥሩ አይደለም እኮ አለቻቸው። ለምን እንዴ? በቃ ነገ ከነገ ወዲያ ደግሞ በጣም ነገሮች ሲበዙ ጥሩ አይደለም። ነገ ከነገ ወዲያ እኔ ካገባሁት ከወለድኩኝ በኋላ ምናምን ውጭ ሄዶ ወጥቶ ሲመለስ ጸባዩ ቀየር ካለብኝ ማን አጠመደችብኝ ብዬ ነው የማስበው። ኧረ እኔ ኧረ አልፈልግም አለች። እሺ አንቺስ ደግሞ ቆንጆ ሆነሽ እንዴ? እኔማ የቤት እመቤት ነኝ። እቤት ቁጭ ካልኩለት ምን ያመጣል? የቤት ሰራተኛ አለች፣ ዘበኛ ከቀጠረ የት እሄድለታለሁ? እሱ የፈለገበት ዞሮ ይመጣል። በሴት ልጅ እኮ ታማኝነት ይሻላል፣ በወንድ ልጅ እኮ ከባድ ነው ብላ ስትናገር ይስቃሉ። ግን እናትየዋ ይሄ serious ጉዳይ ነው፣ በፊት እኔና ሴትዮዋ ተነጋግረናል፣ እንደ ቀልድ እንዳታረጊው ምናምን። እንዴ ማዘር እኔ ኧረ እኔ ሌላ ነገር ጀምሬያለሁ አለች። ማን ከማን ጋር? ከእገሌ ጋር። እንዴ አታረጊውም፣ ከሱ ፍቅር ያዘኝ ናት። ያው ምኑን አይተሻል እንዴ? እኔ ምኑን ያለው እግዚአብሔር እንዳውቅ አደረገኝ ማለት እንዴት ቤተክርስቲያን መሳለም ጀመርሽ? አዎ። መቼ የታል እንዴ? እንዴት ብለሽ ሄድሽ? እንዴ ማሚ በጓሮ በር እኮ ነው የምገባው። እኔ እንዳትስቁብኝ፣ mood እንዳትይዙብኝ፣ መነኩሴ ምናምን እንዳትሉኝ ፈርቼ ነው እንጂ ነጠላ ለብሼ ቤተክርስቲያን ሄጄ ቀሚስ ለብሼ ቤተክርስቲያን ሄጄ አስቀድሼ ወይም ደግሞ ትምህርት አዳምጬም ብዬ እመጣለሁ እኮ እና በጓሮ በር ነው የምገባው አለች። የጓሮ በር አላቸው። ገብታ መኝታ ክፍሏን በጓሮ በኩል ነው፣ የልጆች ክፍል በጓሮ በኩል ነው። እና ገብታ ልብሷን ቀይራ ነው የምትመጣው። ማንም ሰው ግን አላያትም ይሄ ሁሉ ስታደርግ። አረ ከዛ ቤተሰብ ውስጥ ማየት እንፈልጋለን እንዴት እንደምትሄጂ ቤተክርስቲያን አሏት። እና አጀንዳዋን ያዘች፣ ነጠላዋን ቀሚሷን ለብሳ መካከላቸው ስትቆም ሳቁባት። ምንድን ነው የሚያስቀው አለቻቸው። እንዴ አንቺ እንደዚህ ለብሰሽ ቤተክርስቲያን ሄድሽ አሏት። አዎ በፍጹም አታረጊውም፣ ነገ በዓይናችን ማየት እንፈልጋለን፣ ችግር የለውም አለቻቸው። ከዛ ያው ተጨዋውተው መሸ፣ ነጋ፣ ሁሉም ወደ የስራው ወደ የትምህርቱ ተሰማራ። ከዛ ማታ 11 ሰዓት ሲደርስ እንዴት እንደምትሄድ ተደብቀው ነው የሚያዩት። እሷ ረስተዋለች። በፍጹም ይሄን አላስታውሰችም። ለምን ዛሬ የሚመጣው ሰባኪ እገሌ የሚባለው ነው ምናምን ምናምን ትላለች። ከዛ አጋጣሚ ሆኖ እሷ በዛ ቀን የመጣችበት ቀን ላይ እኔ የማስተምርበት ቀን ነበር እና አስተምሬ ስወርድ እህቶቿ እየጎነታ እኔ አስተምሬ ወርጄ ከህዝቡ አቋርጬ ስወጣ እህቶቿ ከእሷ ጋር ሆኖ ይሳሳቃሉ ቤተክርስቲያን ግቢ ውስጥ። እንግዲህ በምን እንደተገናኘን ልነግራችሁ ፈልጌ ነው፣ እንዴት እንደተዋወቅን እና ይሳሳቃሉ። ገና ከግቢ አልወጡም፣ ከቤተክርስቲያን ግቢ ነው። በጣም ያሽካካሉ። አላወቁም፣ ገና ቤተክርስቲያን መጥተው አያውቁም። እና እነሱ ግን ያው ግድ እሷን ለማየት ስለሆነ የመጡት ከኋላ ከኋላ ተከትለዋት የት መታ እንደምትቀመጥ፣ እንዴት እንደምትማር፣ ምን እንደምታደርግ በሞባይል ለመቅረጽ ነው የመጡት። ለቤተሰብ ማታ ሊስቁ እኮ ነው፣ mood ሊይዙ። ግን በዛ አጋጣሚ ደግሞ እኔ ያስተማርኩት ትምህርት ደግሞ ስለምንድን ነበረ? ስለ ማስተዋል ነበረ። የማስተዋል ጥበብ ምን ማለት እንደሆነና እሱን ነበር ያስተማርኩት። ምንም እነሱ የግል ወሬያቸውን ነበር የሚያወሩት። ምንም ነገር አያዳምጡም። እሷ በሞባይሏ record አድርጋለች፣ ማስታወሻ ይዛለች ምናምን። ከዛ ሲወጡ እያሽካኩ ስለነበር ኧረ የኔ እህት እንደዚህ አይሳቅም ምናምን አልኳቸው ባጠገባቸው ሰልፍ። ከዛ እንደገና መልሰው ምናምን ብለው ሳቁ። እንደዛ ብዬ ስል ከዛ ኑ እስቲ አልኩኝና አንዷን ጎተት ሳረጋት እርስ በርስ አራቱም ተቀጣጠሉብኝ፣ ተያያዙ። ኑ ሁላችሁም ተያያዙ። ግን እንዳለ እንደተያያዙ ጥጋ ሲያስኳቸውና ይኸውላችሁ ቤተክርስቲያን ግቢ ውስጥ እንኳን እንደዚህ ሊሳቅ ቀርቶ ጮክ ተብሎ እንኳን አይወራም። ለመጠራራት እኮ ሲባል ነው የሚባለው እንጂ በፍጹም ጮክ ብሎ አይጮህም። እና ይሄም ደግሞ ምልክቱ መላእክቶች በትምህርት ሰዓት፣ በቅዳሴ ሰዓት ወይም ደግሞ እንዲሁ በአርምሞ በጸጥታ ሰዓት መላእክቶች መጥተው ቤተክርስቲያን ግቢ ውስጥ ስለሚሞሉ ነው። እና እናንተ ወደ የቤታችሁ ሄዳችሁ እስከምትጨርሱ ድረስ መላእክቶች እናንተን ሳይሸኙ አያርጉም። እና ይሄ የአባቶቻችን ትምህርት ነው ስላቸው ደነገጡ። መላእክት አሉ፣ ደነገጡና መምህር አለችኝ። አቤት አልኳት። አሁን ያስተማርከው ይሆናል አለችኝ። አዎ አልኳት። አንድ ጥያቄ አለኝ አለችኝ። ምን ስላት ስለ ማስተዋል እያስተማርክ ስለ አስሩ ቆነጃጅት ስትናገር አምስቱ ቆነጃጅት ዘይታቸው አለቀባቸው አልክ። ዘይት ምንድን ነው አለችኝ። ዘይት በውስጥሽ ያለ የእግዚአብሔር ኃይል ነው፣ ሃይማኖት ነው፣ እምነት ነው፣ ምግባር ነው። ዘይት ማለት ተስፋ ማድረግ ነው። ዘይት ማለት ነፃነትሽ ነው። ዘይት ማለት ፈቃድ፣ ነፃ ህይወትሽን ለእግዚአብሔር የምትሰጭበት ነው። ዘይት ማለት ያ ነው እና ዘይትሽ ነው ብርሃን የሚያበራው እና ዘይት ካለቀ ብርሃን የለም አልኳት። አሃ ስለዚህ ይሄን እንዴት ነው እንዳያልቅ ማድረግ የምችለው አለችኝ። እቤትሽ እስቲ ዛሬ ግቢና እኔ ውስጥ ያለህ የአይነ ጥላ መንፈስ፣ እኔ ውስጥ ያለህ የቡዳ መንፈስ፣ በተለይ የቡዳ መንፈስ አንቺ ቆንጆ ስለሆንሽ ቡዳ አያጣሽም አልኳት። እንዲህ በስመ አብ ወወልድ ወመንፈስ ቅዱስ እኔ ጋር አለችኝ። አዎ ቆንጆ ስለሆንሽ ቡዳ አያጣሽም፣ መስተፋቅርም አያጣሽም። በቃ እንደዚህ ነው ያልኳት። መስተፋቅር አያጣሽም፣ ቡዳ አያጣሽም፣ እንደገና ደግሞ የዝሙት መንፈስም ከወንዶች የሚመጣ የዝሙት መንፈስም አያጣሽም። ይመለከቱሻል፣ ይጠይቁሻል። አንቺም ፈቃደኛ ሆነሽ የምትሄጅበት አጋጣሚ ሊኖር ስለሚችል ስገጂ። ይሄንን ካደረግሽ በኋላ ለአንድ ሳምንት ያክል ይሄንን ተይዘሃል፣ ታስረሃል። አሁን ደብሩ የነበረበት ጊዮርጊስ ቤተክርስቲያን ነው። በቅዱስ ጊዮርጊስ ስም አስሬሃለሁ። እኔ ውስጥ ያለህ መንፈስ ስራህን አቁም ስትይ በህልም የምታየው ነገር አለ አልኳት። ወይኔ አለች፣ ደነገጠች፣ በቃ ፈራች። ከዛ እህቶቿ አንድ ቃላት አልተነፈሱም። የማወራው ነገር ግራ ገባቸው። ከዛ ወደ ቤት የሄዱት እያወሩ ነው። ምንድን ነው የሚያወራው? ስለምንድን ነው ያስተማረው አሉ። አልሰማችሁም እንዴ እናንተ እዚህ ከነበራችሁ እንዴት ትምህርቱን አልሰማችሁም አለቻቸው። ኧረ እኛ አንቺን እያየን ስንቀርጽ ነበረ፣ ስንሳሳቅ ነበረ። ማታማ mood መያዣ አገኘን ብለን ነበረ። ጭራሽ የሚያስፈራ ነገር ሰምተን ተመለስን አሉና የሚገርማችሁ ስብከቱን አልሰሙም። አሁን መጨረሻ ላይ የተናገርኩትን የሰሙት እና እሷ ግን record አድርጋው ስለነበረ በሞባይል በዜንደር share share አደረገቻቸውና እሱን እያዳመጡ ወደ ቤታቸው መጡ። የ20 ምናምን ደቂቃ የሚፈጅ መንገድ ነው። መንገዱ ሩቅ ሆኖ ሳይሆን walk እያደረጉ ነው የሚመጡት። ቀስ እያሉ እየተጎተቱ እየተለፋደዱ ምናምን የሚሄዱት አንድ ጉባኤ ምናምን ስትሄዱ አንዳንድ ሴቶች እንደምትሄዱት ማለት ነው። እና ተንጓተው እንደምን ብለው ቤታቸው ደረሱ። ግማሽ ስብከት ላይ ደረሱ። አንድ 50 ምናምን ደቂቃ ነበር ያስተማርኩት። ከዛ የቀረውን ቤት ገብተው ጸጥ ብለው ያዳምጣሉ። እናንተ ምን ሆናችኋል ምናምን ይላሉ። ሴትዮዋ ቡና ዕቃ እያቀረቡ ምናምን፣ ኧረ እኛ ዛሬ ልጅቷ ስታዳምጥ ምናምን ለማየት ስንሄድ መጨረሻ ላይ መምህር ጥያቄ አለኝ ብላ እኛ ስናሽካካ ሰምቶን መምህሩ በአጠገባችን ሲያልፍ ስናሽካካ ቤተክርስቲያን ውስጥ ሰምቶን አስቁሞን ያወራው ነገር በጣም ያስፈራል አሉ። ምንድን ነው እሱ አለቻቸው። እንዴ እንደዚህ እንደዚህ ምናምን ብሎ ምናምን ብሎ እኔ የተናገርኩትን ሲናገሩ አይ ምን አይነት ትምህርት ነው አሉ ሴትዮዋ። መጀመሪያ ምን አይነት አይነ ጥላ ቡዳ ምናምን፣ እኔ ልጆቼ ላይ እንደዚህ ነገር የለም፣ እኛ ጋር እንደዚህ አይነት ነገር የለም፣ ሰላም ነን እኛ፣ አትደንግጡ፣ አትፍሩ አሉ ሴትዮዋ። እሱማ አዎ ግን ልክ እኮ ነው። ለማንኛውም ትምህርቱ ላይ እያዳመጡ ሲመጡ መስተፋቅር የተደረገባት ሴት ማስተዋል እንዳትችል አይምሯ ይያዛል። የማስተዋል ትምህርት ስለሆነ ማስተምረው ስለ መስተፋቅር ምናምን ነበር ያስተማርኩት እና ያን ያን ነገር ጨማምረው አዳምጠው period ያዛባል፣ አቃቄር ያወጣል፣ በጣም ብዙ ነገሮችን ያደርጋል ብዬ ስለተናገርኩ ያንን ነገር ለእናትየዋ ይደግሙላትና እስቲ ክፈቱት እዚህ በ Bluetooth share አድርጉት ይላሉ። በ Bluetooth share አድርጉት ቴፑ ላይ እያዳመጡ አባትም መጣ፣ ወንዶቹም መጡ፣ የተንጓተቱ መጥተው ሶፋ ላይ ተወረወሩ። ሁሉም ተጠረቃቀሙ እንደ ልማዳቸው። ከዛ ምንድነው ዛሬ የከፈታችሁት አሉ። ቆይ መስማት አለብን። ዛሬ ሄዳ በየቀኑ የምታዳምጠውን ትምህርት ነው ዛሬ ያገኘ ነው። እኛ እሷን mood ያዝን ስንል እኛ ላይ mood ተያዘብን ምናምን ብላ ልጅቷ ትናገራለች። አንደኛዋ በተለይ በጣም ቀልደኛና ተንኮለኛ የሆነች ልጅ አለች። እየሰማችኝ እንደሆነ ተስፋ አደርጋለሁ። በዚህ አጋጣሚ ጸባይዋ ጥሩ ቢሆንም ትንሽ ተንኮል አለባት። እችን ተንኮልሽ እንደው ብታቆሚያት ጥሩ ነው። ቤተሰብ የሚያዝናና ተንኮል ቢሆንም ግን አንድ ቀን ሊጎዳ ስለሚችል እንደዚህ ይሄ April the fool የሚባል mood በጣም ከባድ ነው እና አውቃ faint እያደረገች ስልክ ደውላ ተደፈርኩ ብላ በማልቀስ ሲመጡ በመሳቅ ምናምን እንዳይ ነገር ይሄ April the fool የሚባል የሞኝ አይነት ጨዋታ እየተጫወተች ቤተሰብ ትንሽ ታስደነግጣለች እና ግን ብዙም አይቀየሟትም። ምን አባቱ አስደነግጠችን እኮ ብለው ነው የሚያልፏት እንጂ ያን ያክል አይቆጧትም። ግን ልምምድ ነበር፣ የአጋንንታዊ ልምምድ ነበር የሚያደርጋት። ኮሜዲያን እድሜ ልካቸውን ሲኮምኩ ኖረው የእውነት ግን ቤተሰብ ሲሞትባቸው ሲያለቅሱ የእውነት የሚያለቅሱ አይመስልንም እንደሚባለው አይነት ነገር ነው በእሷ ሕይወት ውስጥ የመጣባት። የእውነት ፍቅር ሲይዛት አውቀሽ ነው mood እያስሽብን ይሏታል። የእውነት ስትጎዳ፣ ገንዘብ ስትቸገር፣ የእውነት መሸብኝ እባካችሁ ኑና ተቀበሉኝ ስትል ከዚህ በፊት ምን አድርጋቸዋለች? መሸብኝ ተቀበሉኝ አስፋልት ላይ ብላ አለቻቸውና አራት አምስት ሆኖ ሄዶ ሲጠብቋት እሷ ቤት ገብታለች። የቤት ገብታ ሻወር እየወሰደች ነው። እና አንቺ የት ሆነሽ ነው ሲሏት የቤት ገብቼ ሻወር እየወሰድኩ ነው ብላ ሰራሁላችሁ ምናምን ብላ ትላለች። እና ሁልጊዜ እንደዛ ስለምታደርግ አሁንም መሸብኝ ስትላቸው እንደለመደብሽ ነው ነይ ከፈለግሽ ራስሽ ብሏት እስከ 5 ሰዓት ድረስ ሳትመጣ ፈርታ ወንድሞቿ ቀጥተዋታል። እና አንዳንድ ጊዜ ይጎዳል። እንዲህ አይነት ነገሮች ነው የምታደርገው ልጅቷ። ይቺ ልጅ ለመዳንም ቅርብ ነበረች እና የእህቷን ስብከቶች ምናምን ያጠረቃቀመቻቸውን ትምህርቶች ምናምን ሰማችና መምህር ተስፋዬ ብላ ዩቲዩብ ላይ ገብታ download ያደረገችው ማናት? ይቺ ተንኮለኛዋ ልጅ ነች። ተንኮለኛ የነበረችው አሁን እንኳን ለመናገር ይከብዳል፣ እየሰማችን ስለሆነ እንዳትታዘበኝ። ተንኮለኛ ማለት ይከብደኛል። ለመለየት ግን ተንኮለኛ ልበላት፣ ለመለየት እንዲመች እና ዩቲዩብ ላይ ገብታ ያንን አንድ በማዳመጧ ይችኛዋ ያላደረገችው መንፈሳዊቷ ልጅ ይቺ መጀመሪያ የቤቱን ዓይን የገለጠችው መንፈሳዊነት ምን ማለት እንደሆነ ለመጀመሪያ ጊዜ ለቤቱ ያስተዋወቀችው ልጅ እንኳን ያን ያክል step አልሄደችም። እንደዚህችኛዋ ልጅ ዝም ብላ ጉባኤ ነበር የምታዳምጠው። ዩቲዩብ እንዳለኝም ምናምን አታውቅም። እና ይችኛዋ ልጅ ዩቲዩብ ላይ ዝም ብላ መምህር ተስፋዬ ብላ ትገባለች። ቤተክርስቲያን መምጣት ስለከበዳት ማለት ነው፣ አልቻለችም። አምሽታ ስለምትመጣ ኮሌጅ ተማሪ ናት እና አምሽታ ስለምትመጣ download አድርጋ ምናምን ኢንተርኔት ጊዜ ስትል ኧረ አንቺ ልጅ ይሄ ልጅ የሚያዳምጠው የሚናገረው ነገር በጣም እንትን ይላል፣ ምንድን ነው በእናትሽ በጣም የሚገርም ነው ስትላት፣ ምንድን ነው ከየት አገኘሽው ስላት ከዩቲዩብ ላይ አውርጄ። እንዴ ዩቲዩብ አለው እንዴ? አዎ። ከዛ ገርሟት ዩቲዩብ ገብተው ሲያዳምጡ የማስተምረው ትምህርት በሙሉ እዛ ላይ ነው ያለው። ኧረ እኔ በየቀኑ ማታ ማታ ካሁን ካሁን መምህር መጣ ብዬ ከምከታተል ለምን እዚህ ውስጥ አልገባም ብላ ገብታ በአንድ ጊዜ ሞባይሏ እስኪጨናነቅና እስኪግል ድረስ download አድርጋ መጣች። ከዛ ሲያዳምጡ ቤተሰቡ እንዳለ ያ እንደዛ ይስቅ ይጫወት የነበረው hip hop ደንሽልኝ፣ እስክስታ በይልኝ፣ ዛሬ አድዋ ነው ፎክሪልኝ፣ ሸሊ ቀረርቶ ፉከራ ይሄ አገራዊ ነገሮች ይደረጉ የነበሩበት ቤት እንደ ኦርኬስትራ ለማድረግ ድስት ገልብጠው ከበሮ የደበድቡ የነበሩ በጭብጨባ ሞቅ ይል የነበረ ቤት ጸጥ አለ።
ምንድነው እናንተ ልጆች የምታዳምጡት? ወይ እዛ አዳምጣችሁ ጨርሳችሁ እዚህ ኑ እንጫወት ሲሉ እናትየውም አባትየው ምንም አልነቁም፣ አላወቁም። ሰራተኛዋ ምንም አልገባትም። እና ኧረ እማዬ ይህን ትምህርት ማዳመጥ አለብሽ። ያ በቀደሙ ነው። አይ እሺ ክፈቱት እንስማ፣ በቃ ምንድን ነው እሱ ለብቻ ማዳመጥ ሲሉ ሁሉም earphone ኣቸውን ነቀሉና በብሉቱዝ ተከፈተ። ከዛ የትኛው ቁጥር ይደመጥ ሲባል 23፣ 24፣ 44 ምናምን ይላሉ። ለምን ከአንድ ጀምሮ አናዳምጥም አሉ። የአንድ ቁጥርን ሲያዳምጡት እንዴ አሉ። ቀለል መግቢያ ነው። እንግዲህ አንድ ቁጥርን እንደ መግቢያ ነው ያደረኩት። ድንግልናዋን ለማን መስጠት እንደምትፈልግ፣ እኔ ድንግልናሽን አልፈልገውም እዛ ሂጂና አስረክበሽ ነይ ምናምን የሚል ነው የመጀመሪያው። እና አዳምጡት። ምንም የመናፍስት አሰራር እዛ ውስጥም ብዙም የለበትም፣ ያን ያክል አልጠቀስኩበትም። ሁለተኛ ሲያዳምጡት፣ ሶስተኛ መስተፋቅር፣ አራተኛ ምን ሲል እንዴ እማዬ ትዝ አለችኝ፣ አባዬ ትዝ አለኝ፣ ጎረቤቴ ትዝ አለችኝ ብሎ እናትየው በደንብ እንትን ማለት ጀመሩ። ይሄ በሚሆንበት ሰዓት ግን እንደዚህ የሆኑ አንድ ወር ምናምን እንደዚህ 20 ቀን ምናምን እየቆዩ ነው ያሉት እና ቤቱ ግን እንደ ድሮ አይደለም። አሁን በቃ ጭር አለባቸው። ተነስቶ መጨፈር የሚፈልግ ሰው ጠፋ። እስክስታ የሚል shame ያዛቸው። ከሚሰሙት ትምህርት አንጻር ዘፈን ምናምን፣ እስክስታው፣ ጭፈራው፣ መንፈሱ እንዴት እንደሚያደርግ ምናምን ቤት ውስጥ የነበረውን ያ ዓለማዊ የደስታ ድባብ አጠፋውና መዝሙር ብቻ መከፈት፣ እንዴት ነው ቤቱ ዕጣን መታጠን፣ ልጅቷ ጸሎት ክፍል ስራ ማለት፣ እንስገድ ማለት፣ ሁለት ሲሉ ሶስት ሲሉ አብረው ሲሰግዱ፣ አንደኛው ልጅ በተለይ አንደኛው ስንተኛው ልጅ መሰላችሁ? ሶስተኛው ልጅ ላይ በእንቅልፍ ልብ በር ከፍቶ የሚወጣ ነበረ። ተነስቶ ቁጭ ብሎ ያወራ ነበር። በእንቅልፍ ልቡ ይቃዣል። ሲፈልግ ደግሞ እህቱ ላይ ይወጣባታል። ይሄ ያለ አይደለ መቼም በእንቅልፍ ልብ የማይደረግ ነገር የለም እና ወደዛ ሄድልኝ እዛ ምን ያባቱ ሄድና እዛ ግንዱን ታከክ ምናምን ትለዋለች። እና ያው ባህሪውን ስለሚያውቁት ብዙም አይጎዳም፣ አይደፍራቸውም። ግን ዝም ብሎ መጥቶ ሊተሻሻቸው ይሞክራል በእንቅልፍ ልብ እና በጥፊ ብሎ ነው የሚቀሰቅሱት። አንተ ስነ ስርዓት አድርግ ሂድ እዛ ምናምን ይሉታል። ከዛ ደንግጦ አፍሮ ምናምን ከዛ ጠዋት ሲነሳ ያፍራታል። ከዛ አንተ አይዞህ አትደንግጥ፣ በቃ በእንቅልፍ ልብህ ነው፣ ምንም አትፍራ፣ አይዞህ፣ እንዴ ምን ሆነ ነው ያማል እንዴ ምናምን ብለው ሄደው እቅፍ አድርገውት ነው የሚያብንትን የሚሉት። እና ልጁ ይሄ ባህሪ ስላለበት እዛ ትምህርቱ ላይ አገኙት። በቃ Dream Walkers ምናምን ነበርኩኝ ብዬ ሳወራ ልዩ ማን ነው ገጠመኝ 14 ላይ የኔን ታሪክ ሳወራ 67 ላይ ምናምን ሲያገኙት እንዴ መምህር ራሱ ዓለም ውስጥ መከራውን ያየ ነው እንዴ ምናምን ብለው እኔ ጋር ለመደወል እኔ ጋር ለመምጣት ሲሞክሩ በዛ መካከል ግን እናትየዋ ጉድ እየሰራች ነበር። ለካ ያችኛዋ ሴትዮ የቆንጆ የሚባለው የትዕቢተኛው ልጅ እናት እንዲህ ናትና ይሄን የመሰለ መልከ መልካም ዓለም የሚያጨበጭብለትን ይሄን የመሰለ ቆንጆ አይኗ ውስጥ ሳታስገባ ሳትወደውና ሳታፈቅረው ይሄንን ፉንጋ የሰፈር ሴቶች ሊያዩት ቀና ብሎ ሊያዩት የማይፈልጉትን ይሄንን ፉንጋ ታፈቅረዋለች? በፍጹም የማይጠበቅ ነገር ነው ብላ መስተፋቅር ታረግባታለች። መስተፋቅሩ ደግሞ በምንድን ነው? በተሰጣ ልብስ ነው። ልጅሽን አንድ በያት ይሄን እኔ የመጨረሻ ነው ብላ ልታናግር መታ ስትመለስ ጡት ማስያዣ ከአውርዳን የሄደችው የማን ጡት ማስያዣ እንደሆነ በደንብ ታውቃለች። ምክንያቱም ረጅም ሰዓት ቁጭ ብሎ ሲጨቃጨቁ በመስኮት በኩል ልብሷን አጥባ ስታሰጣ ወይ ደግሞ እንደዚህ ወዲያ ወዲህ ስትል ታየኝ ነበረ ነው የምትለውና እኛ በወቅቱ አላወቅንም ነው የምትለውና ዛሬ መጨረሻ ቀኔ ነው የምትለው ቃላት ነች እናትየዋ እንድታባንነት ያደረገቻትና እማዬ ጡት ማስያዣ የጠፋብኝ ምንድን ነው እሱ ምናምን ብላለች። እና ጥርግ አድርጋ ነው የወሰደችው ሴትየዋ። ጡት ማስያዣ የተሰጣ ጡት ማስያዣ ስታይ ሴትየዋ ከገመዱ ላይ ስትወስድ ግን ማንም ሰው አላያትም። ማንም ሰው ይሄን ነገር አላየም። ሰዓት ጠብቃ ነው ሁሉም ወደ ሳሎን ሲገቡ ተነስታ የወጣችው። እና ጡት ማስያዣ ብቻ አይደለም የወሰደችው። የሚገርማችሁ ነገር ፓንትም ወስዳባታለች። ከዛም አልፎ ደግሞ ልጄ ካስቀየምኩሽ ይቅርታ ብላ በሚቀጥለው 3 ቀን ደግሞ ተመልሳ መታ ካስቀየምኩሽ ይቅርታ ነይ እስቲ እናውራ፣ መኝታ ክፍልሽ እንሂድና እናውራ ብላታል። ስትገባ ስዕል በስዕል ነው ግጥም ብሏል። በስማም እንጂ መኝታ ክፍልሽ እንዴት ጥሩ ነው፣ ደስ ይላል። ደግሞ የእግዚአብሔር ሰው ነሽ፣ በጣም ደስ ይላል፣ መልካም ነው ቤተክርስቲያን መመላለስሽ፣ ግን ከክርስቲያን የማይጠበቅ ከመንፈሳዊ ሰው የማይጠበቅ ነገር ነው የምታደርጊው። ማስተር ጊዜ እኔ ያፈቀርኩትን አፍቅሬያለሁ። የአንቺ ልጅ ምናልባት የእኔ ልጅ የእኔ ባል ሊሆን መፈለግሽ መልካም ነው፣ ግን ይሄ ጊዜ የድሮ ጊዜ አይደለም፣ የእናቶቻችን ጊዜ ነው፣ አልፏል። ባገባው ደስ ይለኝ ነበረ፣ ግን በቃ አይኔ ውስጥ አልገባም፣ ላገባውም አልችልም፣ አልፈልግምም፣ ይቅርታ ይደረግልኝ። በጣም ብዙ ሴቶች ሞልተዋል። ምንድን ነው ይሄን ያክል ከፈለገ ከእህቶቼ መካከል መምረጥ ይችላል፣ እኔ ግን አልፈልግም አለች።
እንዴት የኔ ልጅ ትተሽ ይሄንን ቀና ብለው እንኳን ሴቶች ሊያዩት የማይፈልጉትን ፉንጋ ሰው ታገቢያለሽ እያለቻት ልጅቷ ኦ እባክሽን ተይኝ ምናምን ስትላት አንድ የምትኳለውን ኩሏን የምትቀባባውን ነገር ብድግ አርጋ ወስዳባታለች። አጋጣሚ ሆኖ ደግሞ ልጅቷ ኩል ተኩላ አታውቅም። ለምንድን ነው ኩል ተኩላ የማታውቀው? ትምህርቱን ማዳመጥ ከጀመረችበት ጊዜ ጀምሮ መስተፋቅር በኩል እንደሚገባ ተናግረናል። በትምህርቱ ላይ አስተምረናል። መምህርም አስተምረዋል። እኔም በደንብ ገጠመኝ በብዛት ስለምታዳምጥ እኔን የምታውቀኝ እሷ በገጠመኝና በስብከት በአውደ ምሕረት ነው የምታውቀኝ። በሳምንት አንድ ቀን ማታ ማታ ስለምታገኘኝ ከአውደ ምሕረት ስወርድ ጠብቃ መምህር ትምህርትን እያዳመጥኩት ነው በዩቲዩብ እና እንዲህ አይነት ነገር ገጠመኝ ምን ላድርግ አለችኝ። ምን ስላት አንድ ሴትዮ አለች በጣም ታስቸግረኛለች እና ምን ልበላት፣ ላግባው ልጁን ወይስ ያፈቀርኩትን ላግባ? እስቲ ሁለቱንም ፎቶቸውን አሳየኝ አልኳት። እና የትኛውን ነው የምታፈቅረው? እኔ የማፈቅረውማ አንተን እንዳውቅህ ቤተክርስቲያን እንዳውቃት እግዚአብሔር እንዳውቀው ያደረገኝ ልጅ ነው እኔ የማፈቅረው አለችኝ። ታዲያ የእናትሽን ፍላጎትና የሴትዮዋን ፍላጎትን ለማስፈጸም ብለሽ ዕዳ ውስጥ ከምትገቢ ወደምትፈልጊው ነገር ለምን አታዘነቢም? የሚሻለው እኮ ሰው የሚፈልገውን ነገር ቢያደርግ ነው አልኳትና የኔን ምርጫ ተናገርኩ። ይሄ የኔ ምርጫ ነው። ልጅቷ በዚህ ጉዳይ ላይ ሱባኤ እንድትገባበት ነገርኳትና አዎ እኔም አስቤበታለሁ፣ ሱባኤ ሱባኤ ስትል ሰምቻለሁ እና የቤት ውስጥ ሱባኤ እንዴት ነው የሚገባው አለችኝ። የቤት ውስጥ ሱባኤ የሚገባው በዚህ በዚህ መልክ ነው፣ ይሄን አዳምጭ ብዬ ሱባኤ ምንድን ነው ብዬ ያልኳትን ትምህርት ሰማች። ሱባኤ ስትገባ በር ላይ ሴትዮዋ ቆማለች። በህልሟ እኮ ነው። በር ላይ ቆማ ታንኳኳለች እና በእንቅልፍ ልቧ ነው ተነስታ በር ከፈተች። የእውነት ተነስታለች እኮ ግን በእንቅልፍ ልቧ ነው ተነስታ በር ስትከፍት ንፋሱ ሲመታት፣ የውጭው ንፋስ ሌሊት ነው 7 ሰዓት 8 ሰዓት ንፋሱ ሲመታት ከእንቅልፏ ባነነችና በስመ አብ ወወልድ ወመንፈስ ቅዱስ እንዴ በህልሜ ነው በእውኔ ነው ሴትዮዋን ስታንኳኳ ያየኋት ብላ በር ዘግታ ተመልሳ መታ ተኛች። አሁንም ስትተኛ ክፈችልኝ በሩን እንዴ አንቺ ሴትዮ ምንድን ነው የምትይው ብላ ተነስታ ስትጮህ እናትየዋ መታ ምንድን ነው ምን ሆነሻል አለቻት። ኧረ እማዬ ሴትዮዋ በሩን ክፈች እያለች እየጨቀጨቀችኝ ነው። ማለት እንዴት በሩን ክፈች እያለች ተነስቼ እንደገና በር ስከፍት የለችም ሴትዮዋ እና በህልሜ መጣችብኝ ሁለት ጊዜ። ምን እያረግሽ ነው አንቺ አለቻት። እኔ ምን አደርጋለሁ ተኝቼ ነው እንጂ አለች አሉና ሴትዮዋ ደነገጡ። እንግዲህ ባዕድ አምልኮ የምትጎትት የምታመልክ ምናምን መሆኗን ማንም ሰው አያውቅባትም ሴትዮዋ፣ ያችኛዋ ሴትዮ። ይችኛዋም ሴትዮዋ አታውቅም። እናትየዋ ራሷ በጉርብትና በጥሩ ጉርብትና ብቻ ነው የሚተዋወቁት። በድብቅ የሚመለክ አምላክ ነው እዛ ቤት ውስጥ ያለው፣ እግዚአብሔር ሳይሆን አምላክ ሌላ የራሳቸው ባዕድ አምልኮ ማለት ነው። እና ይሄ ልጅ ኩሏን አገኘ። ሳይወድ በግዱ እናትየዋ ኩሉን አምጥተው ልጅቷ ቤት ለማስቀመጥ ሞክረዋል። ግን ልጅቷ ኩል አትኳልም። በሌላ ዕቃ ገልብጠው፣ የኩል ዕቃ ማለት ነው፣ ትንሽ ቀንሰው ወስደው የራሷን ኩል ግን እንደምንም ብለው እዛ ቤት እንዲቀመጥ ለማድረግ ሞከሩ እና ኩሏን ጠረጴዛ ላይ አገኘችው። የቤት የሳሎን ጠረጴዛ። እንዴ ኩሌን ማን ነው እዚያ መጣው ስትል ልጅ አንዷ እህትሽ ትሆናለች፣ ምን ከፈለግሽ አንሺውና ውሰጂውና እኔ ኩል አልፈልግም አለች ልጅቷ። ለምን እንዴ ኩል እኮ በጣም ያምርብሽ ነበር። ኧረ እኔ ኩል አልፈልግም፣ ኩልማ የሚያመጣውን ጉድ አየሁኝ ኧረ ወደዛ ብላ ሽንት ቤት ወስዳ ውርውር። ተመልከቱ እግዚአብሔር ሲያድናት ሲያተርፋት ማለት ነው። ከዛ ደግሞ እንደገና ካሁን ካሁን ኩሉን ተኩላ ትወጣለች ብላ ስታስብ በር ላይ ነው እንግዲህ ቆማ የምትጠብቃት። ልጅቷ ስትወጣ ኩል የለም። ምንም ስትል ሰላም ደህና አደርሽ የኔ ልጅ ስትላታለች። እግዚአብሔር ይመስገን ደህና አደሩ፣ እግዚአብሔር ይመስገን። ግን አይኗ አይኗን ነው የምታያት። ምን ነው ማዘር ስትለው ጊዜ አይ ምንም ምንም፣ አይን አይኗን ነው የምታያት። እንግዲህ አሁን የገባት ልጅቷ በኋላ አይን አይኗን ታያታለች። ኩል አልተኳለችም። ቢቸግራት ሴትዮዋ ምን አደረገች? የራሷ ልጅ ኳለችው፣ ወንዱን ማለት ነው። የራሷ ልጅ ተኳለና ወጣ እና ልጅቷን በተኳለው አይኑ መጥቶ እጇን ይዞ ካላናገርኩሽ ካላናገርሽኝ ምናምን ማለት ጀመረ። ማታ ነበር ደግሞ ከቤተ ክርስቲያን ስትመለስ እሺ በይኝ መወትወት መለመን ተንበርክኮ ምን አጥፍቼ ነው በእናትሽ እሺ በይኝ በቃ እኔ ያላንቺ መኖር አልችልም፣ በቃ በጣም ለመነኝ አለች። አንተ በቆንጆ እንዳያምርም አንተ እኮ በጣም ቆንጆ ነህ፣ ብዙ ሴቶችን እኮ የፈለግከውን ማድረግ ትችላለህ። ግን ደግሞ እስቲ አንድ ነገር ልንገራችሁ፣ መምህር ተስፋ የሚባል ዩቲዩብ ግባና አዳምጥ አለችው። ይቅርታ ግን አሁን ስለ ራሴ ዩቲዩብ ስለ እኔ ሳይሆን የማወራው ስለ ዩቲዩብ ላይ ስላለው ትምህርት ነው። በማወራው ነገር እንትን እንዳትሉኝ እሺ፣ ሌላ ነገር ውስጥ እንዳትገቡብኝ። ገጠመኙን ቀጥታ ነው የምነግራችሁ የተፈጠረውን ነገር። እና በእሷ አንደበት ቢሆን ደስ ይለኛል፣ በራሷ አንደበት ቢሆን ስለ ራሴ ባላወራ ወይም ስለ ዩቲዩብ ባላወራ ደስ ይለኝ ነበር። ግን እየሆነ ያለውን ነገር ነው የምነግራችሁና ምንድን ነው እሱን ትምህርት አዳምጠውና ምን እንደተሰማ ንገረኝ አለችው። ከዛ ልጁ እጅግ በሚገርም ሁኔታ ፍንጥር ብሎ ከተንበረከከበት ተነስቶ አንቺ አድርግ የምትይኝን ነገር በሙሉ አደርጋለሁ፣ ቤተክርስቲያን ተሳለም፣ ንስሐ ግባ ምናምን የምትይኝን ነገር በሙሉ አደርጋለሁ አላት። እሺ ያለችው። ቤተክርስቲያን ሲሄዱ አብሬ ካልመጣሁ አለ ከእነሱ ጋር። ይሄ እንግዲህ መልክ የሌለው ልጅ የሚባለውም ያፈቀረችው ልጅ እሱም አፍቅሯታል እና አብረህ ትመጣለህ። ያው እንግዲህ ነግረዋለች፣ ያለውን ነገር ነግረዋለች። እና ይሄ ልጅ እንደዚህ ነው እንደዚህ ነው እና ቤተሰብ እንደዚህ ነው ብላ ስትነግረው ጊዜ ኦ ችግር እንዳይፈጥርብኝ በእናትሽ ምናምን ብሏታል ያኔ። ከዛ በኋላ ግን ለብቻው ደግሞ አናግሮታል። እኔ በጣም ነው የምወዳት፣ ብትርቃት ደስ ይለኛል። ስለዚህ እኔ ቤተክርስቲያን እንሂድ ነው የምላት፣ ከዚህ ውጭ ሌላ ምንም የማውቀው ነገር የለም። ከወደደችህ እሰየው ደስ ይለኛል፣ ከፈለክ ቆሜ እድርሃለሁ፣ የፈለግከውን አድርግ፣ ችግር የለውም። ግን እኔ ቤተክርስቲያን እንሂድ ነው የምላት መንፈሳዊ እህትና ወንድማማቾች ነው፣ ሌላ ያለፈ ነገር የለም አልኩት አለ። ግን እውነት አፍቅሬያታለሁ ነው ያለው በውስጥ በኩል። እንደዚያ ያልኩት ልጁ ቆንጆ ስለሆነ አንድ ቀን ልጅቷ መገልበጡ አይቀርም ብዬ ስለማስብ ነበር አለ። ግን እንዴት እሱን ይሄን የመሰለ ቆንጆ ትታ እኔ ጋር እንዴት መጣች የሚለው ነገር በጣም ገርሞኛልና እውነተኛ አምላክ በእኔ ውስጥ እንዳለ፣ እውነተኛ አምላክ በእሷ ውስጥም እንዳለ፣ የእውነተኛ አምላክ ፍቅር በውስጣችን እንዳለ የተረዳሁት በእሷ ልብ ነው ነው የሚለው። ልቧ እጅግ በጣም ንጹህ ነው ነው ያለው። በጣም ንጹህ ነው። በልማድ አይደለም ያፈቀረችኝ፣ በቅጽበት ነው ያፈቀረችኝ ነው የሚለው። ድንገት ነው ያፈቀረችኝ ነው የሚለው። እኔ ደግሞ በልምምድ ነው ያፈቀርኳት። እናቴ ቀስ ብላ ወትውታኝ ምናምን ነው እና ቤት ትመጣለች፣ እናወራለን እና አንዳንድ ቀን ቤት መጥቶ አንኳኩቶ እዛ ቁጭ ላይ ያገኛታል አለ። እዚህ መልክ የሌለው ልጅ ቤት ስም ላውጣለትና ማን ልበላቸው፣ ትሁቱ ልጅ ልበለው። ትሁቱ ልጅ ቤት ቁጭ ብላ እየተሳሳቀች እየተጫወተች አንኳኩቶ አንዴ ላናግርሽ ፈልጌ ነበር ብሎ ሁሉ ያናግራታልና ኧረ በእናትህ ተወኝ አንተ ልጅ ትለዋለች። እኮ ቤተ ክርስቲያን አብረን እንሂድ እኮ ስልሽ እኮ አሁን እኮ ተሳልሜ መጥቼ እኮ አሁን እዚህ እሱ ጋር ነው ያለሁት። ከዛ ወደ ቤቴ ደግሞ ይሸኘኛል፣ ወደ ቤት እገባለሁ፣ ነገ አብረን እንሄዳለን ትለዋለች። በማግስቱ 10 ሰዓት ላይ በሯ ላይ ይጠብቃታል። በጣም የሚገርማችሁ ነገር መስተፋቅሩ መልሶ ለማን የሆነበት? ለራሱ ነው የሆነበት። በጣም ደግሞ የገረመኝ ሌላው መንፈሱ ውስጧ ሲገባ ተልኳል። Already እኮ መንፈሱ ተልኳል። ደብተራ ጋር ሄዳለች፣ ጠንቋይ ጋር ሄዳለች፣ ገብቶባታል። ግን መንፈሱ ሲገባ እየተያዘ ነው ያለው። ሳታውቀው ትይዟለች። ማታ ማታ ትሰግዳለች፣ ትጸልያለች፣ ታያዋለች በህልም እና በህልም ስታየው አይኑን ሲኳል አየችው። በመስታወት እያየ አይኑን ሲኳል እና አይኑ እንደዚህ ፍጥጥ አድርጎ ሲመለከታት ፊት ለፊት አየችው። በስመ አብ ወወልድ ወመንፈስ ቅዱስ ብላ እናቷን ስታናግራት እንዴ አይኑን ሲኳል አየሽው? አዎ። ጥሩ ባልሆነ አይን ነው የሚመለከትሽ። ይሄ ልጅ ወይ ድንግልናሽን ወስዶ ወይ የሆነ ነገር አድርጎ ብቻ ተጫውቶብሽ ነው የሚርቀው ማለት ነው። የሆነ ችግር አለ ማለት ነው። እኔ በዚህ ጉዳይ ላይ ደስተኛ አይደለሁም። ብቻ ተጠንቀቂ፣ ራስሽን ጠብቂ፣ ስገጂ ምናምን የራስ የገዛ እናቷ ነች እንደዚህ የምትላት። ትምህርቱን ስታዳምጠውም የገባት ይሄንን ነው። ይሄ ልጅ የሆነ ነገር አድርጓል ብላ አንድ ቀን ቤተክርስቲያን ልትሄድ ስትል እዛው በሯ ላይ ጠብቋት ሲሄዱ አይን አይኑን ስታየው በጣም ደምቆ አየችው። አይኑ አንተ አይንህን ተኩላል እንዲህ አለችው። ኧረ እኔ አልተኳልኩም ምናምን ብሎ በልብሱ ጥርግ አደረገው። ከዛ ልብሱን ስታየው ጥቁር ነው። ለምን ተኳልክ አለችው። የሚናገረው ጠፍቶበት ተንተባትቦ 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 እጭ በቃ እውነቱን እነግርሻለሁ፣ እኔ አንቺ እኔ ልትቀርቢኝ ስላልቻልሽ በቃ ልንቀራረብ ስላልቻልን እንዴት እኔን ቆንጆ ልትቀርበኝ አልቻለችም? እንዴት ይህንን አስቀያሚ ወንድ ቀረበችው ብዬ ስቆጭ እናቴ አይታ ይህንን ኩል ተኳል ብላ ሰጠችኝ ብሎ ነገራት። የፍቅር ፍቅር እንግዲህ እውነቱን አይደል የሚያፈርጠው፣ ፍቅር አይዋሽም የሚባለው እኮ እዚህ ጋር ነው አለች። እና ታዲያ ምንድን ነው? እኔ እንጃ ብቻ ተኳል አለችኝ፣ ተኳልኩኝ። ስትኳል አይነ እጅህ ላይ ነው ጠብ የምትልልህ አለችኝ። እና እኔ ደግሞ በቃ ምን እንደሆነ አላውቅም ተኳልኩኝ አላት። በጣም ደነገጠች። በል እንካ ይሄን ትምህርት አዳምጥ አለችው። ትምህርቱን በሞባይል ሰጠችውና ይሄን ትምህርት አዳምጥ፣ ለ3 ቀን ነው ለ4 ቀን ያክል እንዳንገናኝ እኔ እናንተ፣ እናትህም ይሄን ትምህርት እያዳመጥክ እንደሆነ እንዳታይ፣ እንዳትነግራት፣ ኩል ተኩዬ እንደሆነ አወቀችብኝ ብለህም እንዳትነግራት አለችውና በዜንደር አጨቀችለት ትምህርት መርጣ መርጣ። ከዛ ይሄ ልጅ በጣም ስለሚወዳት ሲያዳምጥ ሲያዳምጥ ከእሷ ጋር እኮ ቤተክርስቲያን ስትሄድ እሷን ለማግኘት ቤተክርስቲያን ሲሄድ እኮ ጉባኤ ያዳምጣል፣ እኔንም ያገኘኛል፣ ግን ያየኛል። ያው ግን አይምሮ የሚያስበው እሷን ብቻ ስለሆነ ተነስታ እስክትወጣ ድረስ ነው። ልቡ ተደፍኗል። ትምህርቱን አያዳምጠውም። ምንም ነገር ስብከት ሰምቼ አላውቅም ነው የሚለው። እና 3 ቀን ነው 4 ቀን አዳምጦ መታገስ አቅቶት መምህር ተስፋዬ ብሎ ገብቶ ዩቲዩብ ላይ ተጨማሪ ገጠመኞችን አውርዶ የሌለውን ቁጥር እሷ ያልሰጠችውን ቁጥር አዳምጦ እስከ ሳምንት ድረስ ቆይቶ እንዴት ብሎ መጥቶ ፊት ለፊት ያናግራት አፈረ። ጠፋ። በቃ ድራሽ ከበሩ ላይ ጠፋና አንኳኩታ ሄዳ ስሙን ጠርታ ማለት ነው አለ እንዲህ አለች። እንዴ አሉ እናትየዋ ደንግጠው፣ እሰይ እሰይ ልጄን ፈለግሽው አሏት። አዎ አለቻቸው። አዎ አለ እንዴ ቤተክርስቲያን እንድንሄድ ፈልጌ ነበር። አለ አለ ና ውጣ አንተ ና። ምን አባቱ እንደሆነ አላውቅም። ሰሞኑን ደግሞ አስቀይመሽው እንደሆነ አላውቅም፣ ብቻ ምን እንደተናገርሽው አኩርፎ ቤት ውስጥ ተደብቋል። ና ውጣ ትለዋለች እናትየዋ። አለ ደንግጦ ወጣ። ና ውጣና እንሂድ አለችው። የት ቤተክርስቲያን? ሂጂ አንቺ እኔ አልሄድም አለ። ና ውጣ ምንድን ነው የምትለው? አንተ ና ውጣ ብለው እናትየዋ በጥፊ ያሉት። ደነገጠ። እማዬ ልሄድ አላት። አዎ በኋላ ግን ይቆጭሻል አላት። እናቱን እኮ ነው። እንዴት እማዬ፣ በኋላ ግን የምትዋረጀው አንቺ ነሽ አላት። እንዴ ምን አባቱን የሚያወራው? ከእሷ ጋር ስለሄድክ ነው ምን የምዋረደው? ልዋረድ ችግር የለም ሂድ አሉት እናትየዋ። እሺ ብሎ ጫማውን ሸበጡን አውልቆ ያችን ጫማውን ጥልቅ ጥልቅ የምትደረግ ጫማ አለች ሁልጊዜ የሚያደርጋት እሷን አድርጎ አብሯት ሄደ። ለምንድን ነው የጠፋኸው? ምን ሆነ የተደበቅከው አለችው። እኔ እኮ ዓይንሽን ማየት ፈራሁኝ አፈርኩ አለ። ምኑን? አንቺ የሰጠሽኝን ትምህርት ጨርሼ ገጠመኝ download አድርጌ አዳምጬ አፈርኩ ቀና ብዬ አንቺን ማየት መንፈስ እንደዚህ ነው እንዲህ አላት። አዎ ታዲያ እንደዛማ ከሆነ እናቴ እኮ ኃይለኛ ጠንቋይ ናት ማለት ነው አለ። አዎ አሁን እውነቱን ታወራለህ። እንዴት አለችው። ቤታችን ውስጥ ጨሌ ያለ ትዳብሰኛለች፣ እየዳበሰች ነው ያሳደገችን። ቡና ትከድማለች፣ ታጓራለች። ኩል እንድኳል ያዘችኝ እሷ ነች። ቤታችን ደግሞ የሚለፈልፍ አንድ የሆነ ጠንቋይም ደብተራም ይመጣሉ፣ ጫት የሚቅሙ ባላውሊያዎች፣ መንታ ባላ ያለው ነገር ይዞ የሚመጡ ሰዎች ይመጣሉ። ብቻ ዞሮ ዞሮ አባታችን እናታችንም የዚህ ነገር እንትኖች ናቸው፣ ዋና አለቃዎች ናቸውና ባለንጋም እንገረፋለን ጀርባችንን። ለምንድን ነው ሲባል እድል እንዲቀናችሁ ነው ተብለን እንገረፋለን ጀርባችንን። አንዳንድ ጊዜ በሳምንት አንድ ቀን ነው የምንገረፈው። ቅዳሜ ቅዳሜ ቡና ይፈላል፣ ከቤት አንወጣም። ሮብና አርብ እንቁላል ወይም ስጋ ነው የምንበላው ምናምን ምናምን ብሎ ይነግራል። እንዴ አለች። ለምንድን ነው እንጃ ብቻ በቃ በሮብና አርብ ይሄንን ካደረጋችሁ እድለኞች ነው የምትሆኑት ብላናለች እናታችን። No ይሄማ ግልብጥ ያለ አጋንንት እና ገብቶኝ እኮ ነው ደንግጬ እኮ ነው እኔ እኮ አሁን ፈራሁ አለ። እና ደግሞ ቤት ውስጥ ተኝቼ በቃ መታ ታንቀኛለች፣ ትገናኘኛለች፣ ብልቴን ተነካካኛለች፣ በእንቅልፍ ልቤ ነው አለ። እንግዲህ እናቱ ማለት ነው። አንተማ አታመልጠኝም ምናምን ትላለች። እና ፈራሁ፣ አንቺን አፈርኩሽ፣ እንደ መልአክ ነው በቃ የምትመጭብኝ በህልሜ፣ እግሬን ታጥብኛለሽ፣ ፀጉሬን ታጥብኛለሽ፣ ቅባ ቅዱስ ምናምን ነገር ትቀላቅይበታል። የፀጉር ቅባት ላይ ቅባ ቅዱስ ቀላቅላ ስትቀባው በህልሙ አይቷል። አሃ ስለዚህ አይምሮህን የተያዘው ማለት ነው፣ አንተ አይምሮህን የተያዘው ና ብላ ይዛው ትሄድና ትምህርት ካዳመጡ በኋላ እንግዲህ ከጉባኤው በኋላ ማታ ማታ ዞር ብሎ ጨለም ያለ ቦታ ላይ ወይም ደግሞ ሰው የሌለበት ቦታ ላይ ሄዶ ሰግዶ መምጣት አስተምሯታል ያ ልጅ። እና በጣም የሚገርማችሁ ነገር ገጠመኝ የሚባለውን ትምህርት ያ ልጅ ራሱ ይሄ ትሁቱ ልጅ መልክ የለውም ያልኳቸው ልጅ ገጠመኝ የሚባለውን ትምህርት ራሱ ያወቀው በልጅቷ ነው። ብዙም ያን ያክል አያውቅም ስለ እንደዚያ ነገር ስለ መንፈስ። ጭራሽ እኔ ራሴ አምጥቼሽ እንዲያ ነገር በቃ ከተብሽኝ አይደል ማሚ ይላታል። እና ይህ እኮ ማክሰኞ ማክሰኞ የሚያስተምረ ልጅ ነው ምናምን ስትለው እንዴ እሱማ አውቃለሁ፣ ግን እኔ እኮ እንደዚህ ዩቲዩብም እንዳለው አላውቅም። ስመጣ ግን ደስ ይለኝ ነበር ሳዳምጠው፣ ግን ያን ያክል እንደዚህ ጠለቅ ብሎም ጉባኤ ላይ ስለ መናፍስት አያስተምርም፣ ታሪክ ምናምን ነው የሚያስተምረው። እንዴት በዩቲዩብ የሚለቀው ትምህርት ሌላ ነው፣ ጉባኤ ላይ የሚያስተምረው ትምህርት ደግሞ ሌላ ነው ብላ ስትለው አዎ ምክንያቱም እዚህ ስለ ደብተራ ምናምን ሲያስተምር ቦታ መድረክ ስለማይሰጡት ይመስለኛል ብላ ግምቷን እውነቱን ያስቀመጠችው። የሚገርማችሁ እኔ ያሰብኩትን እኔ የማደርገውን ነገር ቁጭ ነው ያደረገችው። እውነቷን ነው። ቤተክርስቲያን መድረክ ላይ ስለ ደብተራ፣ ስለ መናፍስት፣ ስለ ጥንቆላ ምናምን ሳስተምር ደስ አይላቸውም እንትኖቹ ዲያቆናትና ካህናቶቹ ቅር ይላቸዋል። ለምን እንደሆነ አላውቅም። እንግዲህ እኔ ማለት ሁሉም እንዴት አንድ ይሆናሉ ቤተሰቦቼ? እና ይህን እያወሩ ምን እያሉ አብሮ መስገድ አብሮ መጸለይ ሲጀምሩ ሰውነቱ እየቀነሰ ጡንቻው ደረቱ ፍርጥም ብሎ የነበረው እጁ dumbbell የሚገፋበት የነበረው እየቀነሰ ከስፖርት ቤት እየቀረ መጣና ጓደኞች አንተ ምናምን ይሉታልና አይ ከዛኛው dumbbell ይልቅ ሌላ በደንብ ከቤተ ክርስቲያንም ደግሞ እቤትም መጥቼ ሌላ ምገፋው dumbbell አለኝ እያለ እየቀለደ እቤት መስገድ መጸለይ ሲጀምር አራዳው እናቱ አንቺ ምንድን ነው ልትመነኩሽብኝ ነው እንዴ? እንዴ እኔ ገና ስንት ወግ ማድረግ ታሳየኛለሽ ብዬ ስጠብቅ ማም ይሉታል። በሴት ቋንቋ ነው የሚያወሩት። እማዬ አለ፣ ሁለተኛ አንቺ እያልሽ እንዳታወሪኝ፣ በቃ አቁሚ። ምክንያቱም እኔን አይደለም እያዋራሽ ያለሽው አይነ ጥለዋን ነው አንቺ እያልሽ የምትጠሪያት። አራዳ ቋንቋ መስሎሽ ነው እንጂ እማዬ ይኸው ማርያምን ነው የምልሽ አለ። እንግዲህ በ audio record ያደረኩትን ነው የምነግራችሁ። ማርያምን ነው የምልሽ፣ እስከዛሬ የምታወሪው ከኔ ጋር አልነበረም ከአይነ ጥላዋ ጋር ነው ሲላቸው ጊዜ በክስቴ እኔ አይነ ጥላን ማላቃት መሰለሽ? አይነ ጥላን በደንብ ነው ማቃት፣ አውቃታለሁ። አይነ ጥላን የት ነው የምታውቂያት? አውቃታለሁ እባክሽ፣ አንድ እድር ውስጥ ነው የምንሰራው እያሉ እናትየው ይቀልዳሉ። አንድ እድር ውስጥ ነው ያለ ነው። የእድርተኛ ነች፣ ጎረቤቴ ነች። አንድ ዘመን ላይ አብረን ሰርተናል እያሉ ይቀልዳሉና እማዬ ቀልዴን አይደለም በእውነት ይሄን ትምህርት አዳምጩ ብሎ አንድ ትንሽ የጂፓስ speaker flash የምትቀበል ቴፕ ከፍት ገዝቶላቸው ከፍቶ ይሄዳል። ሲመጣ ማታ አረፋ ደፍቀው ተዘርሮ ያገኛቸዋል። እየተንደፋደፉ ምንድን ነው እሱ? ለካ ከወደቁ ረጅም ሰዓት ሆኗቸዋል። እያዳመጡ አዙሮ ደፍቷቸዋል ምናምን። ምንድን ነው እሱ ብሎ ደንግጦ ጸበል አምጥቶ ጸበል ሲረጫቸው ባነኑ። ከዛ መቶ እንደ ጥላ ነገር መቶ ላይ ላይ መቶ ዝፍዝፍ አለብኝ፣ ይሄን ትምህርት አታዳምጩም ብሎ ፍላሹን ክርሽምሽምሽምሽም አድርገው ቆርጣጥመው ጠረጴዛ ላይ ቁጭ አድርገውታል። ሰባብረውት ቴፖ ድቅቅቅቅ ብላለች። በቃ ድራሿ ጠፍታ ይሄን ሁሉ ካደረገ በኋላ ዘርሯቸዋል። እንግዲህ ሌላ ፍጥረት መጥቶ ሰባብሮት ይሁን በእሳቸው አፍ በእሳቸው ጥርስ የተሰበረ ይሁን አይታወቅም። እሳቸውም አያውቁም። ይሄን ግን መጥቶ ላይ ላይ ሲዘፈዘፍብኝ ያስታውሳለሁ ነው የሚሉት። ከዛ በኋላ እንዴ ናትና አንተ አሁን አወቅኩህ፣ አንቺ እያልሽ የምትጠራኝ ለካ አንተ ነህ ብሎ እናትየው ላይ ያለውን ወንድ ዛር አይነ ጥላ አንቺ ብሎ የሚጠራውን እሱ ውስጥ ያለችውን ሴት ዛር አይነ ጥላ ለካ ውስጥ ለውስጥ እናንተ ትናበባላችሁ ብሎ በቃ በጣም እየገባው ሲመጣ ከጓደኛው ጋር ከዚች ከመንፈሳዊ እህቱ ጋር ያኛውም ደግሞ ቤተክርስቲያን መሄድ ከጀመረ ከዛን ቀን ጀምሮ እግር አወጣ። በቃ ልጅቷ ብትኖርም ባትኖርም ትምህርት ያዳምጣል፣ ይሰግዳል። እናትየዋ ግራ ገባቸው። ካሁን ካሁን ልጅቷ እቤት ትመጣለች ብሎ ሲጠብቁ ቤት አትመጣም። የኔ ልጅ ቤት አትመጪም፣ ነይ እስቲ ሻይ ጠጪ፣ ወተት ጠጪ ይሏታል። የጣዖት ምግብ ሊያበሏት እንደሆነ ገብቷታል። ግን እግዚአብሔር ስራውን ይስራልኝ ከዚህ በኋላ እንዲሁም አልፈራትም፣ ይህች ሴትዮ አፈራርሰዋለሁ፣ ይሄንን እዛ ቤት ውስጥ ያለው ነገር አፈራርሳለሁ ብላ ከዛ በፊት ግን ለእህቶቿ ለወንድሞቿ ምናምን ተናግራለች። ችግር ቢፈጠር ምናምን ስልኬን ክፍት አደርጋለሁ፣ አንዳንድ የሆነ ነገር እንኳን ቢፈጠር እንድታዳምጡ እፈልጋለሁ ትላቸዋለች። እና ቤት ውስጥ ተደብቀው ስልኳን ክፍት አድርጋ ካርድ ሞልታ ሄደች፣ ገባች እዛ ቤት ስልኳ ክፍት ነው እና ያወራሉ። ሴትየዋ የኔ ልጅ በጣም ደስ ብሎኛል ከልጅ ጋር ስለተቀራረብሽ መንፈሳዊ ያደረግሽው ልጄን፣ ግን ባታበዙት ደስ ይለኛል። ይሄ ቤተክርስቲያን የምትሉትን ነገር ቀስ ብሎ እኮ ይደርሳል። ከተጋባችሁ በኋላ ደግሞ በልኩ ሲሆን ነው። ይሄን ያክል ሁልጊዜ ማዘውተሩ አስፈላጊ አይደለም። አንቺ ገና በጣም ብዙ ቦታ እኮ ትዞሪያለሽ፣ ገና የቤት እመቤት ትሆኛለሽ፣ ጊዜ ላይኖርሽ ይችላል ወደፊቱ። ካሁኑ ማዘርዬ ጥሩ አይደለም ታዲያ ለልጆት እኮ ጥሩ መንፈሳዊ ልጅ ሆንለታለሁ እና መልካም እኮ ነው ትላቸዋለች። አዎ አዎ እሱማ ልክ ነሽ ልክ ነሽ የኔ ልጅ እቺን ቢያት እስቲ ይሏታል። ከዛ በስመ አብ ወወልድ ወመንፈስ ቅዱስ ብላ አማትባ አባታችን ብላ ስትበላ አይ እንደው ይገርማል በጣም እንደው ምን አይነት መለወጥ ነው ይገርማል። ቅርብ ጊዜ እኮ ነው የተቀየርሽው አይደል? አባታችን ነው እያለች እሷ እሳቸው ያወራሉ ሀሳቧን ለመስረቅ እና ልጁ ጸጥ ብሎ ነው በቃ የሚያዳምጠውና ገርሞታል። እሷ ቤት መምጣቷ መቅረቧ ምናምን ገርሞታል። በጣም ነው የገረመውና መጣ እኔ ጋ ልካው ስልክ ቁጥሬን ሰጥታው ምናምን እኔ ጋር መጣና ስዕል እፈልጋለሁ አለኝ። ስዕል ወሰደ። መኝታ ክፍሉን በስዕል ግጥም አደረገውና ለመጀመሪያ ጊዜ ሴትዮዋ ደነገጡ። ምንድን ነው ያረከው አሉት። እንዴ ያረኩትን አረኩኛ ምን ያደርጋል? ይሄ ቤተ ክርስቲያን አይደል? እንደዚህ አይነት ስዕል ለገዳማት ለቤተ ክርስቲያን እንጂ እዚህ ቤት ውስጥ ምን ያደርጋል? እማዬ ያረኩትን አድርጌያለሁ። በቃ በቃ ገብቶታል በደንብ። እየተቃወምከኝ ነው አለችው። ማለት ምንድን ነው የምቃወምሽ? እኔ በቃ ቤተክርስቲያን ሄጄ ትምህርት አዳመጥኩኝ፣ የገባኝ ነገር አለ እያዳመጥኩ ነው። ከዛ በቃ ከጆሮ ላይ ማትነቅለው ትምህርት ምንድን ነው እስቲ አምጣ ይሉታል። ማዳመጥ ትፈልጊያለሽ? አዎ ችግር የለውም ቲቪ ላይ ከፍትልሻለሁ። ከዛ ቲቪው ላይ ትምህርቱን ከፍቶት እሳቸው ስልክ ላይ ስልክ ይደወላል። ስልክ እያወሩ እኔ ቴሌቪዥኑ ላይ እለፈልፋለሁ፣ በድምፅ እለፈልፋለሁ፣ አይሰሙኝም። እባክህን አዝጋልኝ፣ ይሄን ምንድን ነው የሚያወራው ምናምን ብለው ይዘጋል። ተነስተው ይወጣሉ። 2 ቀን 3 ቀን እንደዚህ ያጋጠመኛሉ። ልክ ስከፍትላት ስልኳ ሄደው ይጠራል። Okay የሚገርም አጋጣሚ ነው ብሎ እናቴ ጋር ያለው መንፈስ እኔ ጋር እንዳይመጣ ብቻ በመከላከልና ራሴን ነፃ ለማውጣት በመፈለግ ብቻ ከእህቶቼ ከወንድሞቼ ተደብቄ ብቻዬን መስገድ መጸለይ ጀመርኩ አለ። የራሱ ክፍል አለው፣ የእሱ መኝታ ክፍል ማንም አይገባም፣ እህቶቹ እንኳን አይገቡም፣ እሱም እነሱ ክፍል አይገባም። ምን እንዳለ እንኳን አያውቅም እህቶቹ ክፍል። ከዛ ይሄ ልጅ ሲሰግድ ሲጸልይ ዕጣን ሲያጨስ ምን ሲል እናትየዋ በጣም ተረበሹ። በጣም ብርቱ ሆነ። የሚገርማችሁ ነገር እጅግ በጣም ከመበርታቱ የተነሳና ገጠመኙ ልብ ውስጥ ስለገባ ወይም የመናፍስት አሰራር ልብ ውስጥ ስለገባ ከዚህ ከወንድማችን ከትሁቱ ልጅ የበለጠና ከልጅቷ የበለጠ እጅግ በጣም ሲበዛ በጣም ሲበዛ ጸሎተኛ ሆነ። ገዳማት አይቀረው፣ ቤተ ክርስቲያን ይዞራል፣ አለ የተባለ ቦታ ላይ እየሄደ ጸበል ይጠመቃል። መናፍስት ምን እንደሚሉ ለመስማት ጉጉት አደረበት። በዩቲዩብ ላይ ያለውን በሙሉ እያወረደ ቁጭ ብሎ ማዳመጥ ነው። ከቤት አይወጣም በቃ። እና በቃ ተሳበ፣ inspire ሆነ፣ የሆነ ውስጥ በቃ ገባና ወደዚህ ነገር ተመሰጠ፣ ጭልጥ አለ በቃ። እና ልጅቷ አታብዛው እንዳትለው ልክ ነው ማድረጉ፣ እናትየዋን ድል ማድረግ አለበት። ከዛ ከጊዜ በኋላ አንተ ልጅ ጭራሽ ከእሷ ብሰህ ተገኘህ እንደ ይሉታል። እማዬ ተይኝ በቃ እኔ አንድ የገባኝ ነገር አለ። ትምህርቱን አዳምጪ ስልሽ አንቺ ሌላ ነገር ነው የምታዳምጪው። ምንድን ነው እሱ ትምህርቱ ትምህርቱ የምትለኝ? ያው ቄስ ነው የሚለፈልፉት፣ ሌላ ምን ይላሉ? እዛ ሄዶ የሚለፈልፉት ነገር ሌላ ነገር የለውም እኮ፣ ያው ንስሐ ግቡ ምናምን ነው፣ በቃ ጊዜው ሲደርስ ንስሐ እንገባለን አሉ ሴትዮዋ። አይደለም እማዬ ትምህርቱ ለየት ይላል አላት። ይህ ምንድን ነው የሚለየው? አይ ከፈለግሽ አዳምጪ፣ እኔ ግን አሁን አትነካኪኝ በቃ። ልጅቷ ትመጣለች፣ ነይ ካልሻት ትመጣለች። ደውለው የኔ ልጅ ትመጫለሽ አሏት። እሺ ማዘርዬ ሌላ ቦታ ነኝ ያለሁት እመጣለሁ፣ ቆይ ሲመቸኝ ነው የምትላቸው። በመጥፎ ነገር አንድ ነገር ተናግራ አታውቅም። ግን ስትሰግድ ከእህቶቿ ጋር አንድ ቀን ምልክት አየች። ምንድን ነው? ልክ ጸሎት ሰዓት ሲደርስ ሽንቷ ይመጣል። ጸሎት ሰዓት ሲደርስ ሆዷ ይነፋል፣ ፈሷ ይመጣል፣ period ዷን ያዛበዋል። ቅዳሴ እንደገና ንስሐ ገብታ ስጋ ወደሙን ተቀብላለች። የሚገርማችሁ ነገር ሁለቱም እህቶቿ ከእሷ ጋር አብረው የተቀበሉት በአንድ ቀን፣ ወንድሞቿን ያልተቀበሉት። እናትየዋ በጣም ገርሟቸዋል። አባትየው surprise ሆኗል። ውስኪ እዛ ቤት ውስጥ እንዳይጠጣ ተደርጓል። እጣን ነው የሚጨሰው እዛ ቤት ውስጥ። በጣም ከሚገባው በላይ መተት እዛ ቤት ውስጥ በጣም ኃይለኛ መተት ነበረ። የሚገርማችሁ አፍዝ አደንዝዝ ማለት እዛ ነው። እና ይሄ በእንቅልፍ ልቡ የሚባትተው ልጅ ለመጀመሪያ ጊዜ መንፈሱ ፈነዳና ሁሉም ውስጥ ያለው መንፈስ መናገር ጀመረ። አንቺ ላይ ያለሁት እንዲህ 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 ነኝ፣ ምክንያቱም ከእናትሽ እንደዚህ እንደዚህ ነው የመጣሁት፣ አንቺ ላይ፣ አንተ ላይ፣ አንተ ላይ እያለ ያው አንድ ዘር ስለሆኑ ከአንድ ማህፀን የወጡ ስለሆኑ መናገር ይችላል። በነገራችን ላይ ማውራት ይችላል። የሌላ ቤተሰብ ነው ሳብና አምጣ ምናምን የማይባለው እንጂ የቤተሰብ ስቦ ወደ ሲኦል መሸኘት ይቻላል ብያቸዋል ከዚህ በፊት። የሌላ ዘር ግን አይፈቀድምም አይቻልም። ምክንያቱም ምንም አይነት እንዴት አይነት ኑሮ እንደተኖረና ምን አይነት ሁኔታ እንደሆነ ስለማይታወቅ ደግሞም አይሞከርም፣ እንዲህ ያለ ነገር አይመከርምም። እና ይስቃል፣ ያሽካካል፣ ይንደባለላል። ሲሰግዱ ሲጸልዩ እኔ እኮ አይነ ጥላ ነኝ፣ በእንቅልፍ ልቡ ዘሩን አስፈስሰው ነበረ። እጁን ወደ ብልቱ ሰድጄ ሱሬ ውስጥ እንዳለ ዘሩን አስፈስሰዋለሁ። ኳስ እየተመለከተ ዘሩን አስፈስሰዋለሁ። ምንም በማያገናኘው መልኩ እኮ ኳስ እያየ እዚህ ሆቴል ምናምን ኳስ ያያሉና ኳስ እያየ ዘሩ ይመጣል፣ ዘሩን ያስፈስሰዋል። ብቻ በአጠቃላይ ልጁ በጣም ግራ የተጋባ ህይወት ይኖር የነበረ ልጅ ነው። ለእነሱ ያልተናገረው ለብቻው ያሳለፋቸው መከራዎች ነበሩ። ያንን ሁሉ ተናገረ መንፈሱ እና ወደ ልቦናው ሲመለስ እንደዚህ ያደረገህ ነበር እንዲህ ሲሉት፣ አዎ ወይኔ ተናገረብኝ አለ። በቃ እንግዲያውስ ምን ምን እንዳለ ንገሩኝ መስማት እፈልጋለሁ ብሎ ቀርጸው አሳዩት። በእሱ የተነሳ ቤት ውስጥ ያለውን የተቀበረውን መስተፋቅር በሙሉ እንዳለ ነቅሎ አወጣው። መስተፋቅሩን በሚያወጣበት ሰዓት ማዘርዬ ኑ ብላ ጠራቻቸው ቤት። ዛሬ እኛ ቤት ነው ምንጨዋወተው ምንስቀው ብላ ጠራቻቸውና እሰይ ደስ ይለኛል እንዴ የልጄ እጮኛ ምናምን ብለው፣ ሴትዮዋ ደግሞ በጣም በቃ surprise ሆነዋል። ልጁንም ተጠርቷል፣ እሺ ብሎ መጣ። እህቶቹንም እንዲጠራ ተደረገ። እህቶቹም መጡ። የእሱ እህቶች ሁለት እህቶች አሉት፣ ሌሎቹ ወንዶች ናቸው ይመስለኛል። ዘመድም አለች እዛ ቤት ውስጥ፣ መልክ ከእነሱ ጋር የማትመሳሰል ማለት ነው። ብቻ ዞሮ ዞሮ መጡ። እጣን እጣን ይሸታል ቤት ውስጥ። ውይ እኔ ቤት ውስጥ የሚሸተው እጣን እዚህ ቤትም አለ ምናምን ብለው ሴትዮዋ እንደው ሲያቀብጣቸው ይለፈልፋሉ ዝም ብለው። እና የሚቀበጣጥር ሰው ታውቃላችሁ፣ ዝም ብሎ ራሱ የሚለፈልፍ ሲያስለፈልፈው። እና ሴትዮዋ ካሁን ካሁን የሆነ ነገር ይጀመራል፣ ካሁን ካሁን ይጀመራል ብሎ ሲያስቡ ሁሉም ለጸሎት ተነሱ። ለጸሎት ተነስተው ውዳሴ ማርያም ይጸልያል ተባለና ምንድነው እዚህ ቤት ውስጥ ለየት ያለ ነገር አለ እንዴ ሲሉ፣ አዎ ማታ ማታ እንጸልያለን እኮ እዚህ ቤት። አዎ ከመቼ ጀምሮ እንዴ? እሷ ልጅ መስገድ መጸለይ ከጀመረችበት ጊዜ ጀምሮ እንጸልያለን እንሰግዳለን ብሎ ሲሉ ሰራተኛዋ ከተል አድርጋ እንግዲህ እናያለን አለች። ምኑን አሉ ሴትዮዋ። የሚሆነውን እናያለን። ቅዥቅዥ ሲያደርጋት እኮ ነው ሰራተኛዋ ራሷ ላይ ያለው መንፈስ ሊጋለጥ ሲያንቀዠቅዠው ማለት ነው። ከዛ ገና ውዳሴ ማርያም መጸለይ እንደተጀመረ ምንም ውዳሴ ማርያም መጸለይ አያስፈልግም፣ አቁሚ አቁሚ፣ እኔ ራሴ የተደበቀውን ነገር በሙሉ አወጣለሁ አለ። እንዴ አንቺ አታውጭ ምን እኔ የማጋልጠው አለ ደግሞ ልጁ ላይ ያለው መንፈስ። ሁለቱም ፈነዱ። ከዛ ልጅቷ ደስ አላት። አሁን የሚሆነውን ማየት ነው አለች። ሴትዮዋ ሊወጡ ሲሉ አይ ማዘርዬ መውጣት የለም ሁሉ ነገር እናያለን። ምንድን ነው የምታሳዩ ሲባል እሷ ሴትዮ የደበቀችውን መስተፋቅር በሙሉ የደበቀችውን መተት የቀበረችውን ነገር በሙሉ ጎርጉረን እናወጣለን፣ አይደለም ከዚህ ቤት ከዛ ቤት ያለውን እናወጣለን ብሎ ፈነዳ መንፈሱ። በስላሴ ስም ልጁ አፈረ፣ አንገቱን ደፋ። እማዬ እዚህ መተሽ ጉድ አድርገሽኛል አለ። እንዴ ስለምንድን ነው የሚያወሩት? እንዴ እኔ ምንም ያደረኩት ነገር የለም አሉ። ይሄ ማን የደበቀው? ይሄ ማን የደበቀው? ሰራተኛዋ ጓዳ ስትገባ፣ ልጁ መኝታ ክፍል ሲገባ፣ ከጓሮ በውጭ በኩል ኑ ኑ ውጡ ኑ የተቀበረው ላሳያችሁ ያለው ከጓሮ ሲወጣ ከአትክልቱ አንዱ አትክልት ሲነቀል ማን ነው አትክልቱ የተተከለበት እንትኑ እቃው ማለት ነው ሲነሳ ከስር በፌስታል የተጠቀለለ ነገር፣ በጣም ብዙ አትክልት አለ ግቢ ውስጥ በነገራችን ላይ የተጠቀለለ ላስቲክ። ከዛ በጣም ደነገጡ። ሴትዮዋ ተንቀጠቀጠች። በስመ አብ ወወልድ ወመንፈስ ቅዱስ ይላሉ ሴትዮዋ። ጥሩ ነው በስመ አብ ማለት ይችላሉ። ሰራተኛዋ ላይ ያለው መንፈስ በጣም ነብር ነው የሆነው። ለመጀመሪያ ጊዜ የፈነዳ መንፈስ ነው በነገራችን በዛ ሰዓት። ልጁ ላይ ያለው ቆይቷል ከፈነዳ። ልጅቷ ደስ አላት ለምትለው በቃ ትጮሃለች፣ በጣም ደስ ብሏት። ከዛ ሮጣ ሄደች። በር ከፍቶ ማንም ሰው እንዳይወጣ ብላ እሷ ሮጣ ወጥታ ሄዳ ያንን መልክ የሌለው ልጅ ወይም ደግሞ ለምናገረው ቃላት ይቅርታ ይደረግልኝ ለትሁቱ ልጅ ልትነግር ሄደች። ከዛ ተአምሩን ለማየት መጣ። ሁሉ ነገር አየ። አጋጣሚ ሆኖ መተቱ ወይም የተቀበረው ስራይ ከወጣ በኋላ ነው የደረሰው። ከዛ ቀጥሎ እዛኛው ቤት ውስጥ የተደበቀውንስ እኔ ብላም ብሎ ሲወጡ ጊዜ አይ ቤቴ መግባትማ አይፈቀድም አሉ ሴትዮዋ። በቃ እኮ አሁን እኮ እውነቱ ታወቀ፣ ምን ችግር አለው ቢወጣ ማዘር ግድ የለዎትም ሁሉ ነገር በቃ ይታወቅ፣ የሚያደርጉት ነገር በሙሉ ደርሰንበታል፣ አውቀናል። እኔ ሁሉ ነገር ደርሼበታለሁ። ኩል ልጆትን የቀቡበት መንገድ፣ እኔም ጋር መጥተው ኩሌን የወሰዱበት የሰረቁበት መንገድ ሁሉ ነገር ታውቋል ስትላቸው ዘጭ ብለው ወደቁ በቂጣቸው። ተንዘፈዘፉ ተንዘፈዘፉ ተንዘፈዘፉ። በድንጋጤ የሚጋለጥ መንፈስ ታውቃላችሁ? ለቅሶ ላይ፣ ሰርግ ላይ አንዳንድ ጊዜ የሆነ ድንግጥ ሲሉ ሰዎች faint ብሎ ከወደቁ በኋላ የሚጋለጥ መንፈስ አለ። ልክ እንደዛ ሆኖ ሴትዮዋም ተጋለጠ። ከዛ እንግባ ብሎ በር ሲንኳኳ ግር ብሎ ሲገቡ አባትየው ደነገጡ። ምንድን ነው ምንድን ነው አሉ። ከዛ ሴትዮዋ በጣም ደንግጠዋል፣ አንገታቸውን ደፍተዋል። የኔ አባት ንስሐ ግቡ እሺ፣ ያለ እርሶ ፈቃድ ምንም ነገር አናረግም። ግን እኛ ቤት ውስጥ የተቀበረው መተት በሙሉ በእነዚህ ሁሉ ሁለቱ ወንድም የቤታችን ሰራተኛ ላይና በወንድሜ ላይ ያለው መንፈስ አጋልጦ ይሄ ሁሉ መተት ወጥቷል እና ንስሐ ግቡ፣ እርሶም የዚህ ነገር ተባባሪ እንደሆነ እናውቃለን፣ ንስሐ ግቡ ሲሉ ጊዜ የእኛ ቄስ ይሄን አንቺ አትነግሪኝም፣ በል ውጡልኝ ውጡልኝ ምናምን ብሎ አባረሯቸው። የሌባ ዓይነ ደረቅ መልሶ ልብ ያደርቅ እንደሚባለው ሲያባረሯቸው ውጡልኝ ብለው የሚያስወጡን አይደለንም፣ አርፈው ይቀመጡ። አንደኛ ነገር ይሄ በጣም ከባድ ውርደት ነው። የፈለገ የእርሶ ግቢ ውስጥ ብንሆንም እርሶ ወራዳ ኖት። ኡኡ ብለን ጮኸን ይሄን ሁሉ ያደረጉትን የሰፈር ሰው ሁሉ እንዲሰማ ማድረግ እችል ነበረ። ግን እርሶ እንዲዋረዱ ስለማልፈልግ ብቻ ትቼዋለሁ። ስት ጊዜ አይ የኔ ልጅ እንደዛማ አታርጊ አሉ። ትቼዋለሁ። ምክንያቱም በሰፈር ውስጥ የተከበሩ ሰውዬ ናቸው። እንዲህ ያለ ነገር ያደርጋሉ ተብሎ አይገመቱም። ከዛ ትቼዋለሁ፣ ኑ ውጡ እማዬ ኑ ውጡ ውጡ ብላ ቤተሰቦቿን በሙሉ አስወጥታ ወደ ቤቷ ገባች። ልጁ ተከትሎ ከነሱ ጋር ገባ። የነሱ የገዛ ልጃቸው እኮ ነው። ተከትሎ ገባና መምህር ተስፌ ጋር ደውሉልኝ አለ። ከዛ ተደወለ። እኔ አጋጣሚ ስልኬ ክፍት ነበረ። መምህር ተስፌ እባክህን እናቴ ሳትሞት እንድትድን እፈልጋለሁ፣ እባክህን ከዚህ ነገር ትላቀቅ፣ ዛሬ ተዋርዳለች። የተዋረደችው ግን በአንድ ቤተሰብ ብቻ እንጂ በመላ ሰፈር አይደለም። ሙሉ ሰፈር ሳያቅባት አባቴንም እባክህ አትርፍልኝ ብሎ አለቀሰ። ወንድሜ ትምህርቱን አስደምጣቸው። እኔ ምንም ላመጣ አልችልም። እኔ ሩቅ ቦታ ነው ያለሁት፣ እናንተም ሰፈራችሁ ሩቅ ቦታ ነው። ትምህርቱን እንዲያዳምጡ አድርግ። አንተ የተቀየርከው በትምህርቱ አይደል?
ሁሉም የተቀየሩ በትምህርቱ አይደል? እኔ እዛ ቦታ ላይ ምንም ድርሻ የለኝም። ድርሻ ያለው ኦዲዮውና ጆሮአቸው ብቻ ነው። አንድ ተስፋ ያለህ ጆሮአቸውን ከፍቶ እንዲያዳምጡ ማድረግ ብቻ ነው። እኔ አንድ ተራ ሰው ነኝ። እኔ ተስፋ ልሆን አልችልም። ተስፋ የሚሆናቸው እግዚአብሔር ነው። ራስህን አበርትተህ የቤትህ መዳን ምክንያት ሁን አልኩት። እሺ አንተ እየሰማህ አንድ ነገር መናገር እፈልጋለሁ አለኝ። ምን አልኩት? የኔ ሚስት ሁኚ እያልኩኝ ሳስጨንቃት አልነበር አለኝ። አዎ አልኩት። በቃ ትቻቸዋለሁ እንደፈለጉ እንዲሆኑ፣ ካሁን በኋላ የኔ ሁኚ ብዬ አላስጨንቃትም፣ ወደምትወደው መሄድ ትችላለች ብሎ እያለቀሰ ስልኩን፣ የራሱ ስልክ ነው እንግዲህ አስቡት፣ ስልኩ ቁጥሩን ነው የተቀበለው እንጂ በራሱ ስልክ ነው የደወለልኝ። ከዛ ስልኩን የእሷ ስልክ መስሎት ሰጥቷት ገባ። ሰጥቷት ገባ። እሷም ስልኩን ተቀበለችው። የራሷ ስልክ መስሏት ተቀብለዋለች። ወደ ቤት ከገባች በኋላ ነው ያወቀችው። ገብቶ እያለቀሰ ሲገባ አይተዋለች። በጣም አዘነች። በጣም ነው ያዘነችው፣ በቃ በሁኔታው ማለት በልጁ። ከዛ ወደ ቤት ገቡ። ስልኩን ስትጎረጉር ውስጥ ስትገባ ቪዲዮ ቀርጿል። ራሱ ሲሰግድ ሲናገር ምን እያለ እንደሚሰግድ ቪዲዮ ቀርጿል። እና እጅግ በጣም ላበላብ እስከሚሆን ድረስ ነው የሚሰግደው። እና ምን እያለ መሰላችሁ የሚሰግደው የነበረው? መሬት ላይ ሞባይሉን አስቀምጦ ድምፁ ይሰማ ነበርና እህቴን አስቀይሜያታለሁ፣ ልጅህን አስቀይሜያታለሁ፣ ይቅር በለኝ፣ አጋንንት ማደሪያ እንድትሆን አድርጊያታለሁ፣ ይቅር በለኝ እያለ ነበር የሚሰግደው። እና በጣም ተሰምቶት እንደነበረ ነው የተረዳሁት። እጅግ በጣም ሲበዛ ቆንጆ ከመሆኑ የተነሳ ራሱን መደበቅ ጀመረ። ኮፍያ ማድረግ፣ መነጽር ማድረግ ጀመረ። አሁን ራሱን መጋረድ ጀመረ፣ መከለል፣ ከቡዳ ራሱን መከላከል ጀመረ። አያችሁ፣ ሰው ሲገባው እንደዚህ ነው መገላለጥ። ደረትን ገልጦ የስፖርተኛ ለመምሰል ውጥርጥር ያለች ልብስ ምናምን ለብሶ መሄድ ምንም አስፈላጊ አይደለም። በዚህ አጋጣሚ ልናገር የምፈልገው ደረት የሚነፋፋ፣ ጡንቻ የሚነፋፋ አዲስ የመጣ የቅርጽ ኪኒን የሚባል ነገር መጥቷል እየተባለ ነው። በዚህ ጉዳይ ላይ በ comment ብዙ አይቻለሁ፣ እኔም ሰምቻለሁ። እና እባካችሁን ስለ እግዚአብሔር ይህንን ኪኒን አትውሰዱ። ምክንያቱም ስጋችሁን የሚያፋፉበት ኬሚካል እጅግ በጣም ስጋን የሚያደልብና አይምሮን ግን የሚያደድብ ነው። ስጋን አደልቦ አይምሮን አደድቦ ሲኦል የሚከት ነው። ለጊዜው ሰውነታችን ቆንጆ ሆኖ ሊታይ ይችላል። እባካችሁን ስለ እግዚአብሔር ይሄን ነገር እንዳትጠቀሙ። እና ወንድማችን በትልልቅ ጃኬት ውስጥ ራሱን ይከልላል። ፒትልስ ያለው ሹራብ ወይም ፒትልስ ያለው ጃኬት አድርጎ አገጩን እስከ አፉ ድረስ ይሸፍናል። መነጽር ያደርጋል። ሴቶች እንዳያዩት ማን ነው ተብሎ ሁሉ እስኪጠፋ ድረስ የሹራብ ኮፍያ ያደርጋል። ፊቱን ከልሎ አንገቱን ደፍቶ ነው የሚገባው የሚወጣው። እና ከቡዳ ራሱን ለመከላከል በጣም ጥረት ያደርጋል። እና መጨረሻ ላይ እባካችሁ ጸሎት አድርጉልኝ፣ እናትና አባቴን መለወጥ እፈልጋለሁ። እናቴን አዋረድከኝ ትለኛለች፣ አልገባትም ገና ትምህርቱን ስከፍትላት ዝጋ ነው የምትለኝ። አባቴ ደግሞ አዋረድከኝ ከማለትም አልፎ እዚህ ቤት የመቀመጥ እድልህ ስራ እስከሰራህ ድረስ ነው። ስራ ካልሰራህ ውጣልኝ፣ ስራ ሰርተህ ውለህ የምትመጣ ከሆነ ብቻ ነው እዚህ ቤት እንድትቀመጥ የምፈቅድልህ። ካሁን በኋላ ቀና ብለህ እንዳታየኝ፣ በስሜም እንድትጠራ አልፈልግም ብሎ አባቴ አባትነቱን አንስቶብኛል፣ ከድቶኛል። እኔ ግን አልከዳኋቸውም። እባካችሁ ጸሎት አድርጉልኝ፣ እናትና አባቴ እንዲድኑ እፈልጋለሁ ብሏል። እባካችሁን ጸሎት አድርጉለት። ኃይለ ገብርኤልና እህተ ሚካኤል ይባላሉ ክርስትና ስማቸው እናትና አባቱ። ዛሬ እንደዚህ ቢሆኑም መልካም የሆነ ሕይወት እንደሚያጋጥመው ተስፋ እያደረገ ብቻውን ብቻውን እየሰገደ ነው ያለው። በጣም የሚገርማችሁ ነገር በቤት ውስጥ አንድ እሱ ብቻ ነው እየሰገደ ያለው። ሁሉም እንዳለ እህቶቹ በመንፈስ ተይዘው የሚለብሱት ልብስ፣ የሚኖሩት ኑሮ አጠቃላይ በሙሉ እንዳለ የተዘበራረቀ ነገር ነው። የአንድ ቤት ድል ነው ዛሬ ያቀረብኩላችሁ። ነገ የቤተሰቡን ድል አቀርብላችኋለሁ። በልዩ ገጠመኝ 31 ላይ የምናውቃት እህታችን በቤተሰቧ ላይ ምን ድል እንዳመጣች ነገ አቀርብላችኋለሁ። በጣም ደስ የሚል ድል ነው ያመጣችው። ወንድማችን አይዞህ፣ እግዚአብሔር ቤተሰቦችህን ይቀይርልሃል። እኛም በጸሎት እናግዝሃለን። ለአባቶቻችን ለቅዱሳን ወይም ለበቁት እህቶቻችን ክርስትና ስም እስከሰጠህ ድረስ ሁሉ ነገር ይስተካከላል። የወንድማችን ወልደ ራጉኤል ነው ክርስትና ስሙ። በክርስትና ስሙ ጸሎት አድርጉለት እባካችሁን፣ አስቡት። ገብቶታል መንፈሳዊ ሕይወት ምን እንደሆነ በልጧቸዋል። እንዲያውም ልጅቷንም ይሄ ትሁት የሆነውም ልጅ በልጧቸው እጅግ በጣም ከሚገባው በላይ አዝኗል በተፈጠረው ነገር። እና በመንፈስ ኃይል ነው የኖርኩት እኔ እስከዛሬ እጅግ በጣም የሚገርም ሰው ነኝ።
ምን አይነት ባህሪ እንዳለኝ ራሱ ለማወቅ ተቸግሬያለሁ ነው ያለው። ምንም እንኳን በትምህርት ህይወቱ በ high school ኑሮ ሴቶችን የተገናኘ መሆኑን ቢያቅም ግን ከውበቱ ጋር ሲያነጻጽረው ሴቶችን ገና እንዳገኛቸው ነው ዘሩን የሚያፈሰው የነበረው። ገና እንደነካኋት ዘሬ ይፈሳል ነው የሚለው። ይሄ ደግሞ የአይነ ጥላ ስራ ነው። ቆንጆ ወንዶች ላይ ወይም ቆንጆ ሴቶች ላይ የሚፈጠር ትክክለኛ የአይነ ጥላው ፍልሚያ ነው። በወሲብ ወይም በግንኙነት እንዳይረካ እንዳይደሰት ማድረግ፣ ሴቶቹን ገና ሲመለከታቸው ሲያስባቸው ሁሉ ዘሩ እንዲፈስ ማድረግ፣ ይህ የአይነ ጥላ ስራ ነበር እና አይነ ጥላ የሚለውን ሲያዳምጠው ራሱን ነው እዛ ውስጥ ያገኘው። ስለዚህ ቤተሰቦቼ ወንድማችንን በጸሎት አስቡት። ይህች ልጅ መልከ መልካም የሆነውን ወንድ ሳይሆን መልክ የሌለውን ግን ትሁት የሆነውን፣ ድንግል ማርያም መልክ የሆነችውን፣ ኢየሱስ ክርስቶስ መልክ የሆነውን፣ መንፈሳዊ መልክ ያለውን፣ የነፍሱ መልክ ጎልቶ የታየበትን ልጅ ነው ያፈቀረችው። አይገርማችሁም? ስጋ ለካ ከንቱ ነው። ለካ ስጋ ፊት ለፊት ሲታይ ዝም ብሎ ነው፣ ወራዳ ነው። ለካ ሰው ትሁት ከሆነ እግዚአብሔርን ከያዘ ተመራጭ ነው። ደስ ይላል በጣም። እንዲህ ያለ ስብዕና ቁም ነገረኛ ስብዕና ይባላል። መልከኛ ስብዕና ሳይሆን ቁም ነገረኛ ስብዕና ይባላል። እና እጅግ በጣም ደስ ብሎኛል። በዚህ አጋጣሚ ቤተሰቦቼ አንድ ልነግራችሁ የምፈልገው ነገር አለ። በዩቲዩብ ላይ comment በምትጽፉበት ሰዓት የሚገነባ ገንቢ የሆነ comment ጻፉ። ዘረኝነት እባካችሁን አትጻፉ። ነፃነት ብሰጣችሁም delete ባላደርገውም ወይም ደግሞ እንደዚህ አይነት ነገር ጽፋችኋልና እባካችሁን አትጻፉ ብዬ በመናገሬ ቅር ቢላችሁም ግን ደስ አይልም። በቃ ዘረኝነት አትጻፉ፣ ጎሰኝነት አትጻፉ። ደግሞ የዩቲዩባችሁን ፎቶ አስተካክሉ። ፎቶ እንደው ደህና ነገር ብታረጉት፣ የኔንም የልጆቼንም ፎቶ ከምታረጉ የቅዱሳንን ፎቶ፣ የድንግል ማርያምን እንደው የሚገነባ የመስቀል ፎቶ እያደረጋችሁ እንጂ ሌሎች ሌሎች አላስፈላጊ ፎቶዎች አታርጉ። ተለወጡ እስቲ በትንሹ ከሚታየው፣ ፊት ለፊት ከሚታየው። ለምን comment ላይ comment በምትሰጡበት ሰዓት መጀመሪያ የዩቲዩብሽን ፎቶ ቀይሪ ምናምን ምናምን እየተባባላችሁ ከምትተቻቹ መልካም ነገር አድርጉበትና የሚገነባ ነገር አድርጉበት። አንዲት ልጅ አይቻለሁ። እንደው የምታደርገው ቢጠፋት ጥያቄ ምልክት አድርጋለች። በጣም ጎበዝ ናት፣ አደንቃታለሁ። ጥሩ ነው። አንዷ ደግሞ ኑ የሚል አድርጋለች። ምክንያቱም ፎቶ ከማድረግ መቼም የሚቀይሩ ጽሁፎች፣ የሚቀይሩ ስዕሎች ማድረግ ይሻላል ብዬ አስባለሁ። ከፍቅራችሁ አንጻር ነው፣ እንደምንዋደድ አውቃለሁ። የኔንም የልጆቼንም ፎቶ ታደርጋለች። ግን ያ ባይሆን ደስ ይለኛል። መሆን ያለበት የቅዱሳን ፎቶ ወይም የሚገነባ ፎቶ ነው መሆን ያለበት ብዬ እንደ አስተያየት አቀርባለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
በፍቅር የጠራን
ጎዶልያስ፣
ታላቅ ነው ጌታችን
ጎዶልያስ፣
ትዕግስቱ ሰፊ ነው
ጎዶልያስ፣
ኢየሱስ ጌታ ነው።
ጎዶልያስ።
ብዙ ነው ምሕረቱ ችሮታው ፍቅር ነው። ብዙ ነው ምሕረቱ ችሮታው ፍቅር ነው።
እርሱ ብቻ
ጎዶልያስ
የእውቀት መክፈቻ
ጎዶልያስ
በሰማይ በምድር
ጎዶልያስ
የለም እንደ እግዚአብሔር።
ጎዶልያስ
አንድ እርሱ ብቻ ነው የጠራን በፍቅር፣ አንድ እርሱ ብቻ ነው የጠራን በፍቅር።
እግዚአብሔር ታላቅ ነው። ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው። ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ።
ፍቅሩማ ያልቅ ነው
ጎዶልያስ
የሚመስለው የለም።
ጎዶልያስ
ቅዱስ ቅዱስ ቅዱስ
ጎዶልያስ
ለቅዱሳን ልዑል
ጎዶልያስ።
እግዚአብሔር ከኛ ጋር ስሙም አማኑኤል። እግዚአብሔር ከኛ ጋር ስሙም አማኑኤል።
እግዚአብሔር ታላቅ ነው። ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው። ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ።
የነገሥታት ንጉሥ
ጎዶልያስ
የጌቶቹም ጌታ
ጎዶልያስ
የኃያላን ኃያል
ጎዶልያስ
የአማልክት አምላክ
ጎዶልያስ።
ሕይወትና እውነት መንገዳችን የሆንክ፣ ሕይወትና እውነት መንገዳችን የሆንክ።
እግዚአብሔር ታላቅ ነው። ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው። ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው። ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው። ጎዶልያስ ኤልሻዳይ ሁሉን ቻይ ጎዶልያስ።